السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። ባለፈው 54ኛውን ሐዲት አይተን ያቆምነው አይደል? 54ኛው ሐዲት ስለምን ያወራል? አርስቱ ምን ላይ ነው ያለነው? الكبائر والمحرمات። ከባኢር ማለት ምን ማለት ነው? ትልልቅ የሆኑ ወንጀሎች ማለት ነው። ከባኢር ማለት አንድ ወንጀል ከባኢር ውስጥ ለመግባት ከሚጠቀሱ መስፈርቶች ውስጥ ብለን አራት መስፈርቶች አንስተን ነበር። እነማን ናቸው? ክልከላ የመጣበት። እሺ ቆይ፣ ከዛ በፊት አዎ፣ የመጀመሪያው ነቢዩ ሰለላሁ ዐለይሂ ወሰለም ያ ወንጀል ከባኢር ነው ብለው የጠቀሱት ምንድን ነው ማለት ነው? ከባኢር ነው። ባረከላሁ ፊኩም። እሺ፣ አላህና ነቢዩ ሰለላሁ ዐለይሂ ወሰለም፣ አላህም ብቻውን ተራገመ፣ ነቢዩ ሰለላሁ ዐለይሂ ወሰለምም ተራገሙ። ያ ወንጀል ምንድን ነው ማለት ነው? እርግማን ከመጣበት ከከባኢር ከትልልቅ ወንጀሎች ውስጥ ነው። እሺ፣ ሶስተኛ በዱንያ ላይ ቅጣት የተቀመጠለት፣ ለምሳሌ አንድ ሌባ ሲሰርቅ እጁ መቆረጡ ምንን ያስይዛል? ወንጀሉ ከባድ ወንጀል ውስጥ ነው ማለት ነው። ዝሙት የሰራ ሰው ካላገባ ይገረፋል። አግብቶ የሚያውቅ ከሆነ ደግሞ ምን ይደረጋል? በድንጋይ ተቀጥቅጦ ይገደላል። ስለዚህ ምን እናያለን ማለት ነው? እነዚህ ወንጀሎች ምንድን ናቸው? ከትልልቅ ወንጀሎች ውስጥ ናቸው። እሺ፣ አራተኛ አኼራ ላይ ቅጣት አለባቸው የተባሉ ወንጀሎች፣ ለምሳሌ ዝምድናን የቆረጠ ሰው ጀነት አይገባም፣ ወሬ የሚያመላልስ ሰው ጀነት አይገባም የመሳሰለው ተብሎ ተጠቅሷል። ስለዚህ ወንጀሎቹ ምን መሆናቸውን ያስይዛል ማለት ነው? ከባኢር ወይንም ትልልቅ ወንጀሎች መሆናቸውን ያስይዛል። ከባኢር ወንጀሎች በጣም ብዙ ናቸው። ዑለማዎች ከ100 በላይ ጠቅሰዋል። ይሄ ወንጀል እኮ ከትልልቅ ወንጀል ነው፣ ይሄ ወንጀል እኮ ከትልልቅ ወንጀል ነው እያሉ ብዙ ናቸው። ግን ተርታ አላቸው። የወንጀሎች ሁሉ አቻ የሌለው ትልቁ ወንጀል ምንድን ነው? አልኢሽራኩ ቢላህ፣ በአላህ ላይ ማጋራት ይባላል። ምን እንደሆነው ሁሉ አላህን በብቸኝነት ማምለክ ከአምልኮች ሁሉ ቁንጮ እሱ ስለሆነ ማለት ነው። እሺ፣ አምስተኛ ነጥብ አለ እዚህ ጋር ተያይዞ የሚመጣ፣ እሱ ምንድን ነው? ጥቃቅን ወንጀሎች በተከማቹ ጊዜ ምን ይሆናሉ? ራሳቸው እስካልተተው ድረስ ከባኢር ወንጀል ውስጥ፣ ትልቅ ወንጀል ውስጥ ይገባሉ ይላሉ ዑለማዎች። ምንን ይዘው? ተራራ እኮ ብቻውን ተራራ አልሆነም፣ የጠጠር ምኖች ነው፣ ክምችት ነውና ትንሽ ወንጀል ናት እያልን እድሜ ልካችንን ሙሉ እየተዘናጋን ምንሰራቸው ምን ይሆናሉ? ከጊዜ በኋላ ልባችንን ያጠቁሩትና መልካምን በመልካምነት ማየት አንችልም፣ መጥፎን ነገር ደግሞ በወንጀልነት ማየት አንችልም። ስለዚህ ጥቃቅን ወንጀሎችንም ልንጠነቀቅ ይገባናል። 54ኛው ሐዲት ስለምን ነበር የሚያወራው? ስለ ሀጀረል አስወድ። ምን ብለው ጀመሩ ነቢዩ ሰለላሁ ዐለይሂ ወሰለም? ከሱ ከልሼ ልጀምር። وعن ابن عباس رضي الله عنهما قال: قال رسول الله صلى الله عليه وسلم: نزل الحجر الأسود من الجنة وهو أشد بياضا من اللبن فسودته خطايا بني آدم. سنن الترمذي. ከኢብን አባስ ተይዞ አላህ መልካም ስራቸውን ይውደድላቸውና ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ነዘለ ወረደ፣ አልሐጀሩ ድንጋይ ወረደ። ከየት? ሚነል ጀና ከጀነት ወረደ። ማነው ያ ድንጋይ? አልአስወድ ጥቁሩ ድንጋይ በመባል የሚታወቀው መቼ? ዛሬ እዚህ ዓለም ላይ የት ያለው? ካዕባ ላይ ያለው። ሰዎች ሄደው የሚስሙትና ካልቻሉ ደግሞ ምን የሚያደርጉት? በእጃቸው የሚዳብሱት፣ ካልቻሉ ከሩቅ ሆነው ምልክት የሚሰጡት ድንጋይ እኮ ነዘለ ወረደ፣ አልሐጀሩ ድንጋይ፣ አልአስወዱ ጥቁሩ በመባል የሚታወቀው ድንጋይ ሚነል ጀነቲ ከጀነት ወረደ። በምን ሁኔታ ላይ ሆኖ ከጀነት ወረደ? ወሁወ እሱ ድንጋዩ እኮ አሸዱ የበረታ እኮ ነበረ፣ በጣም እኮ ነበረ። በያደን ከንጣት በኩል ሚነል ለበን ከወተት የነጣ ነበረ። መቼ? መጀመሪያ ከጀነት ወደ ምድር ሲወረወር። ፈሰወደትሁ እሱን እኮ አጠቆረችው። ከወተት የነጣ የነበረውን ድንጋይ አጠቆረችው። ማን? ኸጣያ ወንጀል በኒ አደም፣ የአደም ልጆች የሚሰሩት ወንጀል እኮ ነው ያንን ድንጋይ ያጠቆረው። ስለዚህ የእኛ ወንጀል ከጀነት የወረደውን ከወተት በላይ ነጭ የነበረውን ድንጋይ ማጥቆር ከቻለ የእኛን ልብ ደግሞ ምን ያደርጋታል?
በደንብ ያጠቁራታል። እንዳትጠቁር ከባድ ጥንቃቄ ያስፈልጋል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው ወንጀል ሲሰራ ልቡ ላይ አንድ ጥቁር ነጥብ ትጻፋለች አሉ። ኑቅጣ ጠብ ትደረጋለች። ከቶበተ፣ አላህን ማረኝ ካለ አላህ ምን ያደርገዋል? ያጸዳታል። ሳይቶብት ግን አሁንም በወንጀሉ ላይ ወደ ሁለተኛ ወንጀል ከሄደ ልቡ ላይ አሁንም ሌላ ጥቁር ነጥብ፣ ሌላ ጥቁር ነጥብ፣ ሌላ ጥቁር ነጥብ እያለ መጨረሻ ላይ አሉ መልካምን በመልካምነት ማየት ያቅተዋል አሉ። إنها لا تعمى الأبصار ولكن تعمى القلوب التي في الصدور። እውነተኛን እይታ የምታየው እኮ ከላይ ያለው ይሄ የምናይበት ሁለት አይናችን ሳይሆን የትኛው ነው? የልብ መመልከቻ ነው። እሱ የታሸገስ ጊዜ كلا بل ران على قلوبهم بما كانوا يكسبون፣ ሲሰሩ በነበረው ወንጀል እኮ ደረቶቻቸው ላይ ልቦቻቸው ላይ የጥቁር ነጥብ መዓት ተጥሎ ከዛ ሸሩ በሸርነት አይታያቸውም። ገብቷቸዋል። ኸይር፣ ወደ ዛሬ ትምህርታችን ከምንጀምርበት ከ55ኛው ሐዲት እናነሳለን። وعن أنس رضي الله عنه قال: سئل النبي صلى الله عليه وسلم عن الكبائر فقال: الإشراك بالله وعقوق الوالدين وقتل النفس وشهادة الزور، متفق عليه. ትርጉም፣ وعن أنس ከአነስ ተይዞ رضي الله عنه አላህ መልካም ስራቸውን ይውደድላቸውና قال አነስ ብን ማሊክ እንዲህ አሉ። سئل ተጠየቁ እኮ፣ سئل ተጠየቁ እኮ ማን? النبي ነቢዩ እኮ ተጠየቁ صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁን። عن الكبائر ስለ ትልልቅ ወንጀሎች ተጠየቁ፣ ስለ ከባኢር ወንጀሎች ተጠየቁ። فقال ነቢዩም እንዲህ ሲሉ መልስ ሰጡ። الإشراك بالله ከትልልቅ ወንጀሎች ውስጥ እኮ አቻ የሌለው እኮ ቁጥር አንዱ الإشراك። ኢሽራክ ማለት ምን ማለት ነው? ማጋራት። በማ ላይ? በማ ላይ? በአላህ ላይ። ይሄ አቻ የሌለው ትልቁ ወንጀል ማለት ይሄ ነው። የሚጋራው አካል ማንም ቢሆን ማን በአላህ ላይ ማንም ሊጋራበት አይገባም። በምሳሌ እንሄዳለን። ጅብሪል ምንድን ነው? ማን ነው? ምንድን ነው? መላኢካ ነው አይደል? ማን ነው? የመላኢካዎች አለቃ ነው። አላህ የሆነን ትዕዛዝ ሊያዝ ሲፈልግ ለማን ጠርቶ ይነግረዋል? ለጅብሪል። ሰማይ ቤት ላይ ሙሉ መላእክቶች በሱ ቁጥጥር ስር ይታዘዙታል፣ ይሰሙታል አይደለ? በማን? በአላህ ፍቃድ። مطاع ثم أمين። مطاع ማለት ምን ማለት ነው? የሚታዘዙት ማን? መላእክቶች ሁሉ። ثم أمين አላህ ዘንድ ደግሞ ታማኝ የሆነው ጅብሪል። ጅብሪልን አንድ ሰው የአላህን ስልጣን ቆርሶ ቢሰጠው፣ ምሳሌ ገብርኤል ሆይ መንገዴን ላንተ አደራ ሰጥቻለሁ አለ አንድ ግለሰብ፣ የአላህ ባሪያ ሆኖ የሰው ልጅ ሆኖ። ማን ፈጥሮት ሲያበቃ? አላህ ፈጥሮት ሲያበቃ። ጅብሪልን ማን ፈጥሮ ሲያበቃ? አላህ ፈጥሮ ሲያበቃ፣ አላህም በቀጥታ መንገዴን ላንተ አደራ ሰጥቻለሁ ከማለት ፋንታ ገብርኤል ሆይ መንገዴን ላንተ አደራ ሰጥቻለሁ አለ አንድ ሰው። ነቢያት ሁሉ በመጡበት እስልምና ካደ አልካደም? ካደ። ለምን? መንገድም ይሁን ማንኛውም ጉዳይ አደራ የሚሰጠው ለማን ነው? ለብቸኛው ሸሪካ ለሌለው። ስለዚህ አሁን ሽርክ ምን ማለት እንደሆነ በግልጽ ልንነጋገር ይገባል። ሰዎች ጅብሪልን እንዲህ ማለታቸው ሽርክ ከሆነ ሌላው ሰው መጥቶ እዚህ ጋር ለምሳሌ السلام عليك يا قمر المكة ልቤ ባንቱ በእርሶ ተመካም ካለ አንድ ሰው ምን ይሆናል ማለት ነው? ሽርክ ፈጽሟል። ምንም ልዩነት የለውም። በአላህ ላይ ሊደረቡ የታሰቡት አካላቶች ወላ ጅብሪል ወላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወላ ዒሳ ወላ መርየም እኛ ከሚመለኩት አካላት ደንታ የለንም። በአላህ ላይ ማንም ሊመለክ አይገባም ነው ምንለው። مع الله ማለት ምን ማለት ነው? ከአላህ ጋር። እነማን? دون الله ከአላህ በታች የሆኑት ሊመለኩ አይገባም። هو أعلى بذاته በብቸኝነት ከፍጡራን ሁሉ በላይ የሆነው ማን ነው? አንድ አላህ። በአምላክነቱ ብቸኛ የሆነው ማን ነው? አላህ። በጌትነቱ ብቸኛ የሆነው ማን ነው? አላህ። ትላንት ብቻውን የነበረው ማን ነው? አላህ። በኋላ ብቻው የሚቀረው ማን ነው? አላህ። አሁን ምሳሌውን ወደ ማን እናድርገው? ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እና ወደ ጅብሪል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጅብሪል ወሂ ይዞላቸው ይመጣ ነበረ፣ መለኮታዊ ራእይ። ከዛ ምን ተከሰተ? ለሆነ ያህል ሰሞን ቀረባቸው። ሲቀር ዘግይቶ ሲመጣ፣ ከቀረባቸው ቀናቶች በኋላ ሲመጣ እሳቸው ምን አሉት? ያ ጅብሪል፣ ለምንድን ነው እንደ በፊቱ ቶሎ ቶሎ ማትመጣው አሉት። የእሱ መልስ ምን ሆነ? ይኸው ሱረቱ መርየም ላይ አለ። وما نتنزل إلا بأمر ربك له ما بين أيدينا وما خلفنا وما بين ذلك። وما نتنزل፣ እኛ እኮ የምንወርድ አይደለንም። እኛ ሲል ማንን ፈልጎ ነው? ጅብሪልን፣ ሚካኤልን፣ ሌሎች መላእክቶችም ከምንኖርበት ከሰማይ ቤት እኮ ምንወርድ አይደለንም። إلا بأمر ربك፣ ጌታህ አላህ ካዘዘን በኋላ ቢሆን እንጂ። የፈለግከኝ አንተ ብትሆንም ማን? ነቢዩ ሙሐመድ። የናፈከኝ አንተ ብትሆንም ማን? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። አንተ የምድር መልእክተኛ ተደርገሃል፣ እኔ የሰማይ ቤት መልእክተኛ ነኝ። አላህ ካልፈቀደልኝ ግን አንተ ጋር መውረድ አልችልም። الأمر كله لله፣ ጉዳዩ በጠቅላላ በማን እጅ ስር ነው ያለው? በአላህ እጅ ስር ነው ያለው። ስለዚህ ይሄ ሽርክ የተባለውን ወንጀል አንድ ሰው ሙልጭ አድርጎ ከህይወቱ ሊያወጣ ይገባዋል። ሽርክ እኛ እንደምንገምተው አይደለም። በጣም ብዙ ሰዎች ሳያውቁት የገቡበት፣ ውጡ ሲባሉ ለመውጣት የከበዳቸው፣ ለምን? ነብሳቸውን ወይም እነሱ የሚሰሩትን ስራ ሰይጣን ምን ስላደረገላቸው፣ كما قال رب العالمين وزين لهم الشيطان أعمالهم፣ ሰይጣን ስራቸውን አሳመረላቸዋል። ደስ ብሏቸው። አሁን ዝም ብለን እስቲ ቆይ እነሱ የሚሉትን እንተወውና ቀላቢያችን ማን ነው ብንል ሁሉ ሰው ምን ይላል? ሁሉ ሰው ምን ይላል? አላህ ይላል። መስጂድ ውስጥ ይላል አይልም? ማን ነው የሚያበላን፣ ማን ነው የሚያጠጣን የሚል ዳዕዋ ብታደርግ አላህ ነዋ ይልሃል። ጥሩ። ጅብሪልስ ብትለው أعوذ بالله፣ ጅብሪል የአላህ ውድ መልእክተኛ ባሪያ የመላእክቶች አለቃ እንጂ ጅብሪል ደግሞ ማን ያበላል ያጠጣል ያለ ይልሃል መስጂድ ውስጥ። አንተ ምሳሌውን ልትቀይርለት ነው። اللهم صل على محمد፣ መገን ነቢይ የሁሉ ቀላቢ የምትሉትስ ምንድን ነው ስትለው ዱላም ሊያነሳ ያምረዋል። አንተ ሰይጣን ይልሃል፣ አንተ ወሃቢ ይልሃል። ከደቂቃዎች በፊት ምን ብለው ነበር? ማን ነው የሚያበላን ማን ነው የሚያጠጣን ስትለው ምን ያለ ሰውዬ? አላህ ነዋ ያለ ሰውዬ። اللهم صل على محمد ካልክ በኋላ መገን ነቢ የነቢዩ ጉዳይ ይገርማል፣ የሁሉ ቀላቢ የሆንኩት ብለህ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም የሁሉ አብያ ጠጪ ያደረግከው ስትለው እናንተ እሳቸው እንዳይወደሱ ነው የምትፈልጉት ይልሃል። ይሄ እሳቸው ማወደስ ነው? ይሄ እሳቸው ማወደስ ነው አይደለም። የአላህን ክብር ምን ማድረግ ነው? መናድ ነው። ምክንያቱም ሽርክ ማለት ምን ማለት ስለሆነ አላህን ዝቅ ማድረግ፣ ፍጡራንን ያለ ደረጃቸው ምን ማድረግ ስለሆነ ከፍ አድርጎ ከማን ጋር እኩል ማድረግ? ከአላህ ጋር እኩል ማድረግ ስለሆነ ብቸኛው ቀላቢ ማን ነው? አላህ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተቀላቢ ናቸው ወይስ ቀላቢ? ተቀላቢ፣ ተቀላቢ። ስለዚህ ሽርክ ለማህበረሰባችን ዝርዝር ተደርጎ ሊነገር ይገባዋል። እኛ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም እንወዳቸዋለን። አላህ ከነፍሳቸው በላይ ከሚወዱት ያደርገን። ማንን? እሳቸው። ሰማይ ዝቅ ምድር ከፍ ብትል ግን የአላህን ስልጣን ቆርሰን አንሰጣቸው። ሰው ናቸው፣ ባሪያ ናቸው። ልክ እንደማን? እንደ ዒሳ። ዒሳም አላህ ዘንድ የተወደደ ነው አይደለም? ወጀዐለኒ ሙባረከን አይነማ ኩንቱ ማለት ምን ማለት ነው? አላህ እኮ የተባረኩ አደረገኝ። አላህ የባረከውን ልንወደው ይገባል አይገባም? ዒሳን እንወደዋለን አንወደው? ነገር ግን ነሷራዎች እንደሚሰጡት አምልኮ እንሰጠዋለን? አንሰጠውም። አበደን። ጠልተ ነው አይደለም፣ ደረጃው ስላልሆነ። ፈኢነማ አና አብዱሁ ወረሱሉሁ ፈኢነማ ዒሳ አብዱላሂ ወረሱሉሁ። ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም ዒሳም የአላህ ባሪያና መልእክተኛ እንጂ ሌላ አይደሉም በጭራሽ። ስለዚህ ልጅ ስጡን የሚባሉት ሰው ብድግ ብሎ ቆሞ ሐሙስ ማታ ነቢዩ መጥተዋል፣ ይሄን ቦታ እንዳትቀመጡበት እሳቸውና ጓደኞቻቸው የሚመጡበት ነው እያሉ እንደሚጃጃሉት ሙስሊሞች ሊጃጃሉ አይገባቸውም። ይሄ በነፍስ ላይ መጫወት ነው። የሰይጣን ምን መሆን ነው? የሰይጣን ባሪያ መሆን ነው። انتبهوا። ስለዚህ ይኸው ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው ምን አሉ? ከትልልቅ ወንጀሎች ውስጥ እኮ ቁንጮ ከማን ጀመሩ? አልኢሽራኩ ማጋራት፣ ቢላህ ሊጋራበት በማይገባው አላህ ላይ ሌላን ባላንጣ ማድረግ።
ይሄ ትልቅ ወንጀል ነው። ሁለተኛ ወዑቁቁ አልዋሊደይን። ዋሊደይን ማለት አባትና እናት፣ አባትና እናት። ዑቁቅ ማለት እነሱን ማስቸገር፣ እነሱን ማሰቃየት። ስቃዩና ማስቸገሩ ሁኔታዎች አሉት። ምክንያቱም አላህ አይደለም ልትሳደብ ቀርቶ፣ አይደለም አንቺ ምናምን ልትል ቀርቶ፣ አባትህን አቦተሆና ልትለው ቀርቶ አላህ ምን አለ? ወላ ተቁል ለሁማ ኡፍን ወላ ተንሀርሁማ ወቁል ለሁማ ቀውለን ከሪማ ወቁል ረቢ እርሐምሁማ ከማ ረበያኒ ሰጊራ። ሀዛ ቃኢዳ፣ ይሄ መሰረት ነው። ወላ ተቁል አትበል፣ ለሁማ ለአባትህም ለእናትህም አትበላቸው። ምን? ኡፍ ኤጭ አትበላቸው። ለምን? ለምንድን ነው ኤጭ አትበላቸው ያለው አላህ? ለምን ይመስላችኋል? አላሁ ስብሓነሁ ወተዓላ በሽታችንን የሚያውቀው ጌታ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወሂ የማይለያቸው መልእክተኛ፣ እኛ ያለንብንን በሽታ ጠንቅቀው ያውቃሉ። ምሳሌ፣ አንድ አባት ከልጁ ጋር በሙድ በዘመን ይገናኛሉ? ይገናኛሉ? አይገናኙም። ለልጆች አባት ፋራ ነው አይደለም? እንደ ዘመኑ እውነተኛ ጥያቄ መልሱልኝ። ነው፣ ፋራ ነው። ለምን? ሁሌ የሚለው ምንድን ነው? ተው፣ ተይ፣ አታርፍም፣ አታርፊም፣ ተይ፣ ቁጭ በል፣ ተኙ፣ ስገዱ፣ ተማሩ። ይሄ ለነማን? ነፍስያ ለሚያስቸግራቸው ወጣቶች አባትየው ምንድን ነው? የመጨረሻ ፋራ ነው። በቃ አቦ አላስቀምጣለን፣ ቤቱን እኮ ባግዳድ አደረገው ኢላ አኺሪ። እናት ትመጣለች። ተነስታችሁ ቁርአን አትቀሩ፣ ጀነት መግባት አትፈልጉ፣ ቀብር አለባችሁ። ጀመራት ቱክ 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 ተብሎ በምልክትም በምላስም በእይታም በጠረባ ትመታለች። አላህ ግን ምን አለ? ፋራዎቹ እናንተ ናችሁ ተባለ። ለምን? አባትና እናት ለልጁ መልካምን ያስባል አያስብም? ዱንያዊ እሳትም አኼራዊ እሳትም እንዳይነካበት አባትና እናት ሁሌ ልጆቹን ይይዛል። ነው አይደለም? አዎ። ስለዚህ አላህ ምን አለ? ወወሰይና ልኢንሳነ፣ ለሰው ልጅ እኮ አደራ አልነው አለ። ያላህ አደራ ከባድ ነው አይደለም? እኛ ላናቅ እንችላለን እንጂ አላህ አደራ ካለ ያ ነገር ትልቅ ጉዳይ ነው አይደለም? ነው። ወወሰይና ልኢንሳን አለ፣ የሰው ልጅ አደራ አልነው፣ ቢዋሊደይሂ፣ በወላጆቹ በአባትና በእናቱ፣ ኢሕሳነን፣ በጎ እንጂ ሌላ ላያደርግላቸው፣ በጎ ብቻ ይዋልላቸዋል። ሐመለትሁ ኡሙህ ብሎ የመጀመሪያውን ባለውለታ መጣት። ሐመለትሁ ተሸከመችው። ማን? ኡሙህ እናቱ። ምን አይነት መሸከም? ወህነን አላ ወህኒን፣ በክብደት ላይ ክብደት ሆና እኮ ተሸከመችዋል። በምኗ? በምኗ? በሆዷ። ስለዚህ እሷ እንደ ልቧ በቀኝ ጎኗ፣ በግራዋ፣ በጀርባዋ መተኛት አትችልም። ሆዷ ይለጠጣል። መጀመሪያ ከዛ በፊት ምን አለ? የዘር ፈሳሽ ይገባባታል። ከዛስ እንደ ትል የሚመስል ነገር ሆዷ ውስጥ ይሯሯጣል። ማን? የሰው ልጅ ገና ፎርሙን ይዞ እስኪጨርስ 4 ወር ከ10 ቀን ሲሆነው ወይም 4 ወር ሲሆነው ምን ይደረግበታል? ሩህ ይነፋበታል። ከዛ እዛው ውስጥ ሆኖ እርግጫ ይጀምራል። ማን ነው የምትረገጠው? እናት። ቷ ያረጋታል። በተኛችበት መጥቶ ይቀሰቅሳታል። 4 ወር እስኪሞላ ድረስ የሌለ ትውከት ታስታውካለች። ለምን? እሱ ከምን ምን ስለሚዘዋወር፣ ከዘር ፈሳሽ ወደ ረጋ ደም፣ ከረጋ ደም ወደ ታኘከ ስጋ፣ ይሄ ሁሉ እሷ ውስጥ ይሯሯጣል። እሷ ውስጥ ምን ይሆናል? ይሯሯጣል። አላህ መሰከረላት። ምን ሲል? ዋህነን አላ ዋህኒን፣ በክብደት ላይ ክብደት፣ በክብደት ላይ ክብደት። አረ ዛሬ ደከመኝ፣ እስቲ ተረከቡኝ ብላ ማውጣት አትችልም። 9 ወር ሙሉ ታሰረች። በሆዷ ውስጥ ያለው እሱ እየጨመረ ይሄዳል፣ እየጨመረ ይሄዳል፣ እየጨመረ እየወጠረ ይሄዳል። እሷ ግን ማረፍ አትችልም። በጀርባ ከተኛች ወገቡ የሚያመው ሰው በምኑ ነው መተኛት የሚፈልገው? በጀርባው አይደል? እናቶች ግን በጀርባ መተኛት አይችሉም። ለምን? ልጁ ይታፈናል ስለሚባል። አላህ ገለጸላት። ዋህነን አላ ዋህኒን፣ በክብደት ላይ ክብደት ሆና ተሸከመችዋል። ወፊሷሉሁ ፊ አመይን፣ ፊሷሉ ልአወል፣ የመጀመሪያ የሚላቀቃት በ2 ዓመቱ ምን መሆን ይተዋል? መቦጨቅ ይተዋል ጡት።
እህል ስለሚጀምር። ስለ ምጡ እንምጣ። መርየም አንድ ምጡ ሲደመር ሁለት የሰው አስተያየት ከብዷት ምን አለች? يا ليتني مت قبل هذا وكنت نسيا منسيا። ምጡ በቃ በጣም ሲጨንቃት አንድ የሰው ወሬ shame ሲይዛት يا ليتني مت፣ ዒሳን ወልዳ እኮ ነው። ምን ነው ሞቼ በቀረሁ ኖሮ፣ وكنت نسيا منسيا፣ የተረሳ ሆኜ ብቀር ይሻለኝ ነበር አለች። ስለዚህ የእናትን ጉዳይ አላህ ራሱ ገለጸ። ወደ አባት ተመጣ። አባትንም አስመልክቶ ደግሞ የተሰጠው ሐቅና ቦታ አለው። እኛ ዛሬ እነዚህ ሰዎች ምን ያውቃሉ? አላስቀምጥ አለኝ እኮ፣ በቃ ሁሉን ነገር እሱ እንዳለው ነው እንዲያው የሚፈልገው። አዎ አዎ። ለምን ልጆች በወጣትነታቸው ለነብሳቸው ያውቃሉ እንዴ? 99% የሚሆነው ወጣት ለነብሱ የሚጠቅመውን ነው የሚያውቀው ወይስ ነብሱ የሚጎዳትን? ነብሱ የሚጎዳትን። አላህ ኃላፊነቱን ለማን ሰጠ? ለወላጆች። وأمر أهلك بالصلاة واصطبر عليها لا نسألك رزقا نحن نرزقك وإياك። ቤተሰቦችህን በሰላት እዘዝ፣ በተውሂድ እዘዝ፣ ስራ አስተምራቸው፣ እንዲህ በላቸው። ከዛስ ይሄ ጉርምስና ሳይሸውዳቸው ብቁ አርግና ለትዳር አብቃቸው። ይሄ ነው የተባለው። ልጆችስ የሚፈልጉት 24 ሰዓት ፊልም ቢያዩ፣ ብልግና ቢሰሩ፣ ሰላት ባይሰግዱ እና ታዲያ ወላጅ ምንድን ነው ስራው? ለመውለድማ ከብትም ይወልዳል፣ ለመውለድማ ውሻም ይወልዳል፣ ያውም ብዙ። የተፈለገው ግን ምንድን ነው? ቤተሰብ ኃላፊነቱን ሲወጣ ልጆች ደግሞ ቤተሰቦቻቸውን አክብረው በቤተሰቦቻቸው ትዕዛዝ ስር ብቻ እንጂ መሆን ያለባቸው። ሌላው ሌላው ቃል መጥቶ በተለይ በዘመናችን ባለንበት መቃሚያ ታመጫለሽ ወይስ አታመጪም? አለበለዚያ በሊቢያ በኩል እሄድልሻለሁ፣ እጠፋልሻለሁ፣ እታነቅልሻለሁ፣ በኋላ ሬሳዬን እዚህ ቦታ ታገኘዋለሽ፣ ቃሌ ከምላሴ ጠብ ይበልሽ ምናምን። እናት የሙት ሞቷን ልጄን ከማጣው ብላ ከቤት ቀለብ ላይ ቦጨቅ እያደረገች ትሰጠዋለች። ይሄ ምን ማድረግ ነው? ወላጆችን ማስቸገር ነው። ይሄ ሁለተኛው ወንጀል መጣ። ስለዚህ ከአላህ ሐቅ ቀጥሎ የማን ሐቅ መጣ? የአባትና የእናት። ነንተቤህ፣ እንንቃ። ሶስተኛ ወቀትሉ ነፍስ፣ ንጹህ ነፍስን ማጥፋት። አንዲት ነፍስ እንድትጠፋ የተፈቀደችው በሶስት መንገድ ብቻ ነው በእስልምና ሕግ። አንደኛ የገደለ ይገደላል። ሰው የገደለ ሰው ይገደላል። ምን ለማድረግ? ምን ለማድረግ? ሌሎች ህይወቶችን ለማዳን። የሌላ ሰው ህይወት ሊድን የሚችለው መቼ ነው? የገደለ ሲገደል። የገደለ ግን 10 ዓመት ተፈርዶበት ወይ 15 ዓመት ተፈርዶበት እስር ቤት ገብቶ ተንደላቆ ቁጭ ብሎ በልቶ ጠጥቶ ከወጣ አሁንም ገዳዮች ምን ይላሉ? መግደል ነው በቃ፣ ከደበረህ ኑሮ ሸቤ ትገባለህ፣ ተቀልበ ታክስ የለብህ ምን የለብህ ይላሉ አይሉ? فاعتبروا يا أولي الألباب والأبصار፣ የምልከታ ባለቤቶችና የአእምሮ ባልተቤቶች ሆይ በአላህ ህግ ተብቃቁ። ምክንያቱም አላህ የሚፈርደው ሁሉ ምን ስለሆነ? ፍትህ ስላለበት። ስለዚህ የገደለ ምን ይደረጋል? ይገደላል። ሁለተኛስ አግብቶ የሚያቅ ሰው ዝሙት ከሰራ ወንድም ይሁን ሴት ምን ይደረጋል? ይገደላል። ዝሙት ማለት ከትዳር ውጪ የሚደረግ ግንኙነት ማለት ነው። አላህ ግንኙነትን የፈቀደው በምን ብቻና ብቻ ነው? በኒካህ፣ ወንድና ሴት ተጋብተው ብቻና ብቻ። ሶስተኛ ኢስላምን ጥሎ የወጣ ሰው፣ እኔ እስልምና ላይ መሆን አልፈልግም ያለ ሰው ተውበት እንዲያደርግ ይጠየቃል ለ3 ቀን። ከዛስ ተውበት አላደርግም ካለ የእስልምና ህጉ ምንድን ነው? እስልምናን ጥሎ ለወጣበት ይገደላል። ሀከዛ። አራተኛ ወሸሃደቱ ዙር፣ ከትልልቅ ወንጀሎች ውስጥ እኮ ወሸሃደቱ መመስከር፣ አዙር የውሸት ምስክርነት መመስከር። ነቢዩ ሰለላሁ ዐለይሂ ወሰለም እንዲያው ይህን ሐዲት ሲናገሩ ጋደም ብለው ነበር። ስለ ሽርክ ተናገሩ፣ ወላጅን ስለ ማስቸገር ተናገሩ፣ ከዛስ ነፍስን ስለ ማጥፋት ተናገሩ። ከዛ ፈካነ ሙተኪዓን ፈጀለስ ይላል ሐዲቱ። ጋደም ብለው ነበር፣ ቁጭ አሉ አለ። ምን ሊያረጉ? አላ ወሸሃደቱ ዙር አሉ። ይሄ የውሸት ምስክርነት እኮ ነው አሉ። አሁንም አላቆሙ። አላ ወሸሃደቱ ዙር፣ አላ ወሸሃደቱ ዙር እያሉ ቀጠሉ። ምን ማለት ነው? የውሸት ምስክርነት የስንቶችን ደም እያፈሰሰ ያለው ያ ነው። የውሸት ምስክርነት የሰው ትዳር ያፋታል።
የውሸት ምስክርነት ሁለት የሚዋደዱ ሰዎችን ያለያያል። አልሰማህም? እሱ እኮ አንተን እኮ የሚልህን እኮ አንተ አታውቅም እኮ፣ ቀላል ሰው አድርገዋል። አንተ ሲስቅልህ እውነት ይመስልሃል ይለዋል። ይሄኛው ሰውዬ ይረበሻል። ሁለቱ ሰዎች እንዲለያዩ፣ እንዲጣሉ ሰበብ የሆነው ማን ነው? የውሸት ምስክርነት የመሰከረው ሰውዬ። ስለዚህ የውሸት ምስክርነት ራሱ ከምን ውስጥ ነው? ከትልልቅ ወንጀል ውስጥ ነው። ሙተፈቁን አለይህ፣ ቡኻሪና ሙስሊም ተስማምተው ዘግበዋል። 56ኛ ሐዲት፣ وعن جبير ابن مطعم رضي الله عنه أن رسول الله صلى الله عليه وسلم قال: لا يدخل الجنة قاطع الرحم. متفق عليه. 56ኛ ሐዲት ከጁበይር ኢብን ሙጥዒም፣ አላህ መልካም ስራውን ይውደድለትና፣ أن رسول الله፣ የአላህ መልእክተኛ እኮ፣ صلى الله عليه وسلم قال፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ እንዲህ አሉ። لا يدخل አይገባም እኮ፣ الجنة ጀነት እኮ አይገባም። ማን? አላህ ይጠብቀንና፣ قاطع የሚቆርጥ ሰው፣ الرحم ዝምድናን የሚቆርጣት ሰው እኮ ጀነት አይገባም። ነቢዩ صلى الله عليه وسلم ዝምድናን አስመልክቶ ምን አሉ? ليس الواصل بالمكافئ አሉ። ትርጉም ምን ማለት ነው? ليس الواصل ዝምድና ቀጣይ እኮ አይደለም። ማን? ማን? المكافئ ማለት አቻ መላሽ የሆነ ሰው፣ ሲጠይቁት ይጠይቃቸዋል። ለኢድ ከደወሉለት እሱ ለአረፋ ይደውልላቸዋል። ረመዳን መጀመሪያው ላይ ከደወሉለት እሱ መጨረሻው ላይ ይደውልላቸዋል። ይሄ ሰውዬ ዝምድና ቀጣይ አይባልም አሉ። ዝምድና ቀጣይ የሚባለው ማን ነው? ዝምድናዋን ሰዎች ሲተዋት እሱ ግን ቀጠላት። እኛ ሰዎች በባህሪያችን ምን አይነት ነን? አላህ ካስተካከላቸው ስንቀር ላደረገልን ሰው እናደርጋለን አይደል? ዝም ላለንን ሰው እኔ ብቻ ነኝ የምደውለው፣ እሱ አይደውልም፣ እኛ ሄደን እንጠይቃቸዋለን። እነሱ ግን ለቅሷችንን ራሱ አልመጡ። إلى آخره። ይሄ የማን ባህሪ ነው? የሰዎች ባህሪ ነው፣ የብዙዎቻችን ባህሪ። አላህ ይመልሰንና ነቢዩ صلى الله عليه وسلم ምን አሉ? አቻ መላሽ የሆነ፣ ሲጠይቁት የሚጠይቅ ሰው ዝምድና ቀጣይ አይባልም። ዝምድና ቀጣይ ማን ነው? ለምሳሌ አንተ ድሃ ነህ። ድሃ የሚባል ሰው አለ የለም? ሁላችንም እኮ ድሃዎች ነን። ልብ በሉ። አላህ ምን ስላለ? يا أيها الناس أنتم الفقراء፣ ሁላችሁም ከጃይ ድሃ ፈላጊዎች ናችሁ። ከማን? ከአላህ። ነገር ግን የሰው ልጆች ገንዘባቸው ይለያያል አይለያይም? አሁን አጎትህ በጣም ገንዘብ ይኖረውና አንተ እዛ ቤት ስትሄድ ምናምን አይተህ ማታውቀውን ቡሌ ምናምን ታያለህ። ቤታችሁ ማይቀርብ ማለት ነው። ከዛ እዛ ስትሄድ ኮስተርተር ምናምን ይሉብሃል። ዱንያ ፈተና ናት አይደለችም? ፈተና ናት። የአንተ ግዴታ ምንድን ነው? አጎቴ ሆይ፣ የአባቴ ወንድም ሆይ፣ አሰላሙ አለይኩም፣ ሰላም ልላችሁ ነው የመጣሁት፣ ባረከላሁ ፊኩም፣ እንጠያየቅ ብዬ ነው፣ ሀያኩሙላህ ብለህ ካቀረቡልህ አቀረቡልህ፣ ካላቀረቡልህስ አንተ ግዴታ አንተ ወጥተሃል መሄድ። ከዛ አሁንም ትሄዳለህ። ትንሽ ትቆይና ምን ትላለህ? እኛ እኮ ነን ሁሌ የምንሄደው፣ እነሱ እኮ ግን እኛ ቤት አይመጡም። ሲመጡም በውጭ ነው የሚያልፉት። የለቅሶ ጊዜ ራሱ አላያችኋቸው እንዲህ ሆነው መጡ። ከዛ ምን ይሆናል? ይቅርብኝ፣ እነዚህንማ ምን አደረግናት ማለት ነው? ቆረጥናት። ይኸው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ላ የድኹሉል ጀና፣ ጀነት አይገባም፣ ቃጢዑ የሚቆርጥ ሰው፣ አራሒም ዝምድናን የሚቆርጥ ሰው። ስለዚህ ዝምድና የምትቀጠለው ለማን ስትባል ነው? ለአላህ ስትባል። ነብሳችን ውስጥ ያለችዋን ትዕቢት ምን ማድረግ? ማስወገድ። ሰው ሁሉ እኩል አይደለም። ሰው ሁሉ ምን አይደለም? እኩል አይደለም። መንደር ላይ ያገኘኸው ጓደኛህ፣ ትምህርት ቤት ላይ ያገኘኸው ጓደኛህና ለአንተ በስጋ ዘመድ የተባልከው ሰው እኩል አይደሉም። የስጋ ዘመድህ ለአንተ ምንህ ነው? ብትሞት ይወርስሃል። አንድ፣ ብትሞት ምን ይሆን? ይወርስሃል። ቢሞት ትወርሰዋለህ። ከዚህ የበለጠ መቀራረብ ያለ? ማንም ሰው ብድግ ብሎ ሰውን ይወርሳል እንዴ? አይወርስም። ቀራባ ዝምድና የሚባል አለ አይደል? ዝምድና እንዳይበጠስ ልንጥር ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ ፍጡራንን ፈጥሮ እንደጨረሰ አርሹ ላይ ዝምድናን አንጠልጥሏት ነበር አለ። እንደምትንጠለጠል ነገር፣ አላሁ አዕለም በምን ሁኔታ የሚለው። ከዛስ በኋላ ጠየቃት። አሁን ያንቺ ቦታ ነው፣ የፈለግሽውን ጠይቂ አላት። ዝምድና ምን አለች አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ አላህ ሆይ የቀጠለኝን ቀጥለው፣ የቆረጠኝን ቁረጠው ብላለች። ከዚህ የበለጠ ከባድ አስፈሪ ሐዲት አለ? ከዚህ የበለጠ ከባድ አስፈሪ ሐዲት አለ? የለም። ስለዚህ በዝምድና ጉዳይ ላይ ትኩረት እንስጥ።
57ኛ ሐዲስ። وعن جابر رضي الله عنه قال: لعن رسول الله صلى الله عليه وسلم آكل الربا وموكله وكاتبه وشاهديه وقال: هم سواء، أخرجه مسلم። ከጃቢር ተይዞ አላህ መልካም ስራቸውን ይውደድላቸው፣ ቃል እንዲህ አሉ፣ لعن رسول الله፣ የአላህ መልእክተኛ እኮ ሰለላሁ ዐለይሂ ወሰለም፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ ተራገሙ። ለዓነ ማለት ምን ማለት ነው? ተራገሙ። ስለዚህ ወንጀሉ ምን ውስጥ ገባ ማለት ነው? ትልልቅ ወንጀል ውስጥ ገባ ማለት ነው። ማንን ረገሙ ነቢዩ ሰለላሁ ዐለይሂ ወሰለም? አኪል፣ ሚበላን ሰው። ምን ሚበላ? አሪባ፣ ወለድን ሚበላ ሰው። ወለድ ማለት ምን ማለት ነው? አንድን ብር ለሰው ካበደርክ በኋላ ያቺ ብር ጥቅም ይዛ ከመጣች፣ በምን አይነት መስፈርት? አበዳሪው ሰውዬ ምሳሌ 10,000 ብር ለወንድሙ አበደረው። ሲያበድረው በምን መስፈርት? ይሄን ብር 10,500 ብር አድርገህ ትመልስልኛለህ ካለው 500 ብሯ ምንድናት? ጭማሪ ወይንም ወለድ ትባላለች። አላህ ምን ሲል ወንጀሏን አስመልክቶ የጠራው? ወለድ በይኮ ማለት ከኔ ጋር ሰይፍ እንደተማዘዘ ነው አለ። ከማን ጋር? ከአላህ ጋር። ስለዚህ እኛ ወንድሞቻችንን ገንዘብ ስናበድር ልንቀበል የሚገባው ምኑን ብቻ ነው? እላይዋን፣ ዛቷን፣ ራሷን። አሁን ባለንበት ዘመን አላህ ይመልሰንና ሰዎች መጡ። 21ኛው ክፍለ ዘመን ነው ተባለ። እሺ፣ የተማሩ ሰዎች የሰሩት calculation አለ ተባለ። አላህ ሳይሆን የተማሩ ሰዎች። አስሉ ግን ምንድን ነው? መሀይሞችና ሰይጣን የተጫወተባቸው ሰዎች ማለት ነው። እንዴት ሲባል time value of money የሚባል አለ አሉ። ትርጉሙ ምን ማለት ነው? የዛሬው ገንዘብ እኮ የዛሬ ወር እኮ እራሱ አይሆንም አሉ። አዎ፣ ራሱ የማይሆነው መቼ ነው? እኛ ወንጀለኞች ከሆን በረካው ይነሳና የዛሬ ስራና በወንጀል ተጨማልቀህ የምትበላው የምትጠጣው እኩል ይሆናል? አይሆንም። ከዛ ውጭስ እውነተኛ የአላህ ባሪያ ከሆንክ የዛሬ 15 ዓመት፣ 20 ዓመት 10,000 ብር ያላትን ወንጀል ውስጥ ከሌለንበት ዛሬ ምንድነው ስሙ? 10,000 ብር ነው። ምክንያቱም የድሮውም ዝናብ የአሁኑም ዝናብ አንድ ሊሆኑ ይገባቸው ነበር አልነበረም? ነበር። ድሮ ዝናብ ይዘንብና ከሰማይ ከመውረዱ ጋር ቡቃያ ያበቅላል አይደል? የአሁኑስ ይዘንብና ቤት ያፈርሳል። ይዘንብና ከብት ይዞ ይሄዳል። ይዘንብና ሰው ይገላል። በምን የተነሳ? የኛ ወንጀል ለዚህ ስለዳረገን። ከዛ ምን አሉ እነዚህ የተማርነን የሚሉት ሰዎች፣ ሸይጣን የተጫወተባቸው፣ calculation ሰሩ በራሳቸው፣ ፎርሙላ አስቀመጡና 10,000 ብር አሉ፣ የዛሬ ዓመት እንዲህ እንዲህ interest rate ቷ ተሰርቶ calculate ተደርጎ ወለዱ አሉ፣ ይሄን ያህል መክፈል አለበት። 7%፣ 9%፣ 10%። ለምን 0.00000000001 አይሆንም? ወለድ ወለድ ነው በቃ። ትርፍ ጭማሪ መስፈርቱ ላይ ማስቀመጥ አይቻልም። ከዛ ውጭ ግን የተበደረው ሰውዬ አልሐምዱሊላህ ወንድሜ፣ አላህ እኮ አንተን ሰበብ አድርጎልኝ ባበደርከኝ ብር የቤት ኪራይን ከፍዬ፣ የመብራት ከፍዬ፣ ከዛ ደግሞ ስራ ተሳክቶልኝ ይኸው በ6 ወር የመለስኩ፣ እቺ ደግሞ የኔ ሀዲያ ስጦታ ናት፣ ጋቢ ሰጥቼሃለሁ ቢል፣ even ገንዘብ ጨምሮ 11,000 ብር ቢሰጠው ወለድ አይባልም። ወለድ የሚባለው መቼ ነው? መጀመሪያ መስፈርታቸው ላይ ሲወያዩ ምን ካደረጉ፣ 11,000 ብር ልትከፍለኝ 10,000 ብር አበድሬ፣ እሺ ተስማምቻለሁ፣ 11,000 ብር ልከፍልህ ካለ ወለድ ነው። ለመስፈርቱ ምን ስለሆነ? የጭማሪ ገንዘብ ስለሚጠይቅ፣ ጥቅምን አስይዞ የሚያስመጣ ስለሆነ። ከዛ ውጭ ግን በፍላጎት በውዴታ ገንዘብ አንስቶ ከሰጠው ኢስላም ራሱ የወደደው ነው ማለት ነው። ጥሩ። ገንዘብ ያበደረ ሰው ምን ጥቅም ያገኛል? እነዚህ የተማርን ሰዎች የሚሉት ምን ለማምጣት ብለው ነው? ብሬን አበድሬ በነፃ እሱ ሊሰራበት አይደል ወይ ብለው ማንን? የተቸገረውን ሰው አይደል? በኢስላም ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት አንድ ወንድም ለአንድ ወንድሙ ገንዘብ አያበድርም፣ ያ ሰውዬ ተበዳሪው እስኪመልስለት ቀን ድረስ እንደ ሰደቃ ይቆጠርለታል አሉ። ስለዚህ እዛ ሄደህ በወለድ 6% ስለ መብላት ታወራለህ። አላህ ዘንድ ያለው አጅር ከስንት ነው የሚጀምረው? ሲጀምር ራሱ ከ10፣ ከዛስ ቁጥሩን ማን ያውቀዋል?
700 ከዛስ እጥፍ ድርብ ድረስ አላህ ይከፍላል አይደለ? ስለዚህ ባይሆን መስፈርቷ ምንድናት? ተጽፎ እንጂ ዝም ብሎ በአየር ላይ ማበደር የሚባል የለም። የሰው ልጅ ምን ስለሚያደርግ? ስለሚረሳ። ካልተረሳስ ወረቀት የያዘው ምስክር ያለበት ነገር እስከሆነ አንዱ አልከፍል እንኳን ቢል ወይ ቢዘገይ ይሄ እኮ የገሌ ሐቅ ነው ተብሎ በወረቀት ላይ ምን ይደረጋል? ይቀመጣል ማለት ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ጃቢር ባስተላለፈው ነቢዩ እኮ ረገሙ። ማንን? አኪል ሚበላ፣ አሪባ ወለድን ሚበላ። ማን ነው ይሄ? አበዳሪው ሰውዬ ማለት ነው። ወሙኪለህ፣ ይሄ ደግሞ ሁለተኛው ሰው ነው። አቢዩ ወለድን የሚያበላውም ሰው ተረግሟል። ስለዚህ ወለድ የሚበላው የመጀመሪያው፣ ወለድ የሚያበላው ሁለተኛው። የሚያበላው ማን ነው? ተበዳሪው ስለተስማማ፣ በወለድ ሊከፍል ስለተስማማ። ጥሩ። ወካቲበሁ፣ ወካቲበሁ ደግሞ ማን ነው? ወካቲበሁ ጸሐፊዎቹ። ለምሳሌ ኒካህ ላይ ወረቀት ላይ ይጻፋል አይደል? እነዛ ሰዎች ምን ሰሩ? መልካም ሰሩ። በወንጀል ቦታ ላይ ተሰብስቦ ወለድ የሚፈጸምበት ቦታ ላይ ሄዶ ያንን የጻፈ ሰው ሶስተኛ ተጠቀሰ አይደለ? አራተኛስ? ወሻሂደይ ምስክር የሆኑት ሰዎች ደግሞ ስንት ሰው ጠቀስን? አራት የሰው አይነቶች ጠቀስን። በብዛት ግን ስንት የሆኑ? በብዛቸው አምስት ናቸው። ወለድ የሚበላው ሰውዬ አበዳሪው፣ ወለድ የሚያበላው ሰውዬ ተበዳሪው፣ የሚጽፈው ሰውዬ ሶስት ሆኖ አይደለ? ወሻሂደይ ማለት ሁለቱ ምስክሮች ስንት ሆኑ? አንድ ላይ አምስቱ ሰዎች። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሁም እነዚህ አምስቱ በጠቅላላ እኮ ሰዋ አንድ ናቸው፣ አንድም ልዩነት የላቸውም በወንጀል በኩል። አያችሁ፣ ጥሩ ቦታ መገኘት ወደ ጥሩ ሰዎች ወደ መልካም ምንዳ እንደሚያቃርበው ሁሉ መጥፎ ቦታ የተገኘ ሰው ግን አሁን ዋናው ሰውዬ ማን ነበረ? በይው አይደለ? በይው ከማን ጋር ተቸግሬ ያለው የሚለው ሰውዬ ራሱ ወለድ እንዳትከፍል ስለተባለ እሱኛው ተበዳሪው ከማን ጋር ተጠራ? ከአበዳሪው ጋር። ከዛስ አረ እነሱ ብቻ አይደሉም፣ ይሄን መጥፎ ነገር የተጻጻፉት ሰዎች ራሱ ተብለው ጸሐፊው ወደ ማን ተጠጋ? ወደ እነሱ። ለማይረባ ነገር ምስክር፣ ለወንጀል አላህ ለሚታመጽበት ምስክር የሆኑትም ወደ ማን ገቡ? ወደ ላይ። ሁም እነዚህ ሁሉ በጠቅላላ እኮ ሰዋ በወንጀል በኩል እኩል ናቸው። ነቢዩ ረግመዋቸዋል። ስለዚህ ወለድን እድሜ ልካችንን እንጠንቀቀው። ለወደፊቱ በተለይ በጣም ብዙ ነገሮች ይሄ system ኦች፣ የክፍያ system የመሳሰለው እየተባለ ዓለም እየሄደችበት ያለችው አቅጣጫ ወደ ምን የሚመራ ነው? ገንዘብን እጅ በእጅ ግብይት ሳይሆን በቃ እዚህ ጋር አለ፣ ምን ችግር አለ? አንተ ከዚች withdraw ስታደርግ፣ እችን ወደዚህ ስትወስዳት፣ እቺ እንዲህ ስታደርጋት፣ የወለደችው እኮ እችን ያህል percent ናት፣ እቺ እንዲህ ናት፣ እቺ እንዲህ ናት ይልሃል። መጨረሻ ላይ በወንጀል በሰበሰብከው ብር ሰውነትህን በልተህ ታደልበውና ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት አንድ ሰው ነበር አሉ። በረሃ ላይ ሆኖ ጸጉሩ ተንጨባሮ አቧራ ባቧራ ሆኖ እጁን ወደ ላይ ከፍ አድርጎ ያ ረብ ጌታዬ ሆይ ይላል አሉ። ፈአና ዩስተጃቡ ለህ አሉ። እንዴት አላህ እሺ ይለዋል አሉ። ወመልበሱሁ ሐራሙን አሉ። ልብሱ እኮ በሐራም የተገነባ ነው አሉ። ወአክሉሁ ሐራሙን፣ የሚበላው ደግሞ የበላው ሰውነቱ እኮ የተገነባው በምንድን ነው? በሐራም ነው። ስለዚህ አላህ ጸሎታችንን ይሰማን ዘንድ ራሱ ምን ማድረግ አለብን? ገንዘብ የምናገኝበትን መንገድ ማጣራትና ማወቅ አለብን። ምንበላው ምግብ ምን እንደሆነ ማወቅ አለብን ማለት ነው። ባረከላሁ ፊኩም። 58ኛ ሐዲስ። وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: كل المسلم على المسلم حرام دمه وماله وعرضه. رواه مسلم. ከአባ ሁረይራ ተይዞ አላህ መልካም ስራቸውን ይውደድላቸውና أن رسول الله የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን ቃል እንዲህ አሉ። ኩሉል ሙስሊም እያንዳንዱ ሙስሊም አለል ሙስሊሚ በሌላ ሙስሊም ላይ እኮ ሐራሙን እርም ነው። ደሙሁ ደሙን ማፍሰስ አይቻልም። አንዱ ሙስሊም የሌላውን ደም ማፍሰስ አይችልም። ወማሉሁ ገንዘቡንም መቀማት አይችልም። በጉልበቱም ይሁን የሌብነት ስልት ደግሞ ተምሮ ከኪስ ላይ ማውለቅ በጭራሽ አይቻልም። ሶስተኛ وعرضه ክብሩንም መንካት አይችልም። ዘረጦ፣ ባሪቾ፣ ገጣጣው፣ ጭንቅሎ፣ ሸፎ የመሳሰለውን እያሉ የሰውን ክብር መንካት በጭራሽ አይቻልም። ይሄ በእንግሊዝኛ ምን ይባላል? Bully፣ bully ይባላል። የሰውን ስብዕና፣ የሰውን ሳይኮሎጂ መንካት። ዱላ ይሻላል በሺ እጅ። ይመታ ለማለት አይደለም። ሰው ምላስ መርዝ ናት። ስንቶች አሉ ከሰው አፍረው እኔ ከቤት መውጣት አልፈልግም፣ ጓደኛ አልፈልግም፣ በሰውነቴ እየሳቁብኝ፣ ቀጫጫ ነህ እያሉኝ፣ ጭንቅሎ ነህ እያሉኝ إلى آخره። ይሄ ለወጣቶች ነው አይደል የምትገምቱት? እድሜ ከፍ እያለ ሲሄድም ደግሞ እዛው ደግሞ ከፍ ባሉ ሰዎችም የእውነት ከፍ ማለት ያቃታቸው እርስ በእርስ ደግሞ መተራረብ አለ። ይሄ ትላንት ከገጠር ሲመጣ እኮ እናስታውሰዋለን ይልሃል። ከተሜ ነኝ ባዩ ይመለከተናል። አንድ ሰው ከገጠር መጣ፣ ከምን መጣ? አመጣጣችን ከየት ነው? ከየት ነው? ከአፈር። ምንመለሰው ወዴት ነው? ወደ አፈር። ተመልሰን የምንቀሰቀሰው ከየት ነው? ከአፈር። ከዛ ያኔ ቺካጎ የኖርከው፣ ካሊፎርኒያ የኖርከው፣ መካ የኖርከው ተብለን ነው የምንቀሰቀሰው። በእምነትህ ልክ ትቀሰቀሳለህ፣ ሂሳብም ይሰጥሃል። ስለዚህ ሰውን ማንጓጠጥ፣ ሰውን መናቅ፣ አረ እቺን ሰገጤ ይዋት፣ እቺ እንደዚህ በዚህ ምናምን፣ ጭራሽ ይሄ የኛ ስራ አይደለም። ሰው ማደግ ከፈለገ ማደግ ያለበት በምንድን ነው? ከአላህም ጋር ያለውን ስነ ስርዓት በማሟላት፣ ከፍጡራንም ጋር ያለውን ስነ ስርዓት በማሟላት። ምላስ ደግሞ ያስጠቃል። ሰዎች እንደሚገምቱት አይደለም። ይሄ በምላሱ ምላሱ አላርፍ ያለች ሰው የሆነ ቀን መጥፊያው ትሆናለች። በየመንደሩ የሚታረቡ ሰዎች አሉ የሉ? ሰፈር ውስጥ ዝም ሊባሉ ይችላሉ። የሆነ ቀን ግን ከማያውቀው ሰው ጋር ያ የለመደውን ምላሱን እመዛለው ሲል ጉሮሮውን ጎትቶ ያወጣለታል። አንዱ ማለት ነው። አንዱ፣ ሁለት አለላችሁ። አንድ ማቀው ልጅ ባለ ታክሲው ይንጣጣል አለ ረዳቱ። ዝም አልኩት አለ። ልጁ ካራቲስት ነው። ሲታይ ማንም ሊደፍረው የሚሞክር ቀጭን ከመሆኑ የተነሳ ልጁ ይሄ black ምናምን የሚሉትን አለው፣ አየር ላይ ይወነጨፋል። እናት እንደዚህ ትሁን አለው። ጸጥ። ደግሞ ምን ታየኛለህ ይለዋል። ጸጥ። መውረጃው ሲደርስ አንድ ጊዜ ያዝኩት አለ፣ አንገቱን ይዤው ወረድኩ አለ። ምን ውስጥ ከተትኩት አለ? ጎማው ስር ከተትኩት አለ። በአንድ ምት። አየ ምላስ፣ አየ ምላስ። ከዛ አላስቻለውም አለ፣ ደንግጧል አለ። እኔ ዝም ብዬ መንገዴን ሄድኩ አለ። በጣም ከመደንበሩ የተነሳ ዱላ ይዞ መጣ አለ። ሰው ሁሉ ምናምን አረ መጣልህ ሲሉ አለ፣ ጭራሽ እኔ ወደ እሱ ሩጫ ጀመርኩ አለ። ደነገጠ አለ። አንዴ ሰነዘር አለ። እንዲህ መከትኩና ተቀብዬ እላዩ ላይ እንጨቱ ስብርብሩ እስኪወጣ ድረስ አቀመስኩት አለ። አላህ ከውርደት ይጠብቀን። ስለዚህ ምላስ ምን መደረግ አለባት? ይሄ አሁን ልብ በል፣ ያውም እኮ አደብ ስላለው ትንሽ ገረፍ ብቻ አድርጎ ተወው። አደብ የሌለውስ ቢሆን ኖሮ ሽባ ያደረገው ነበር። ስለዚህ ምላስ ላይ ጥንቃቄ። 59ኛ ሐዲስ። وعن أبي مالك الأشعري رضي الله عنه قال: قال رسول الله صلى الله عليه وسلم: ليكونن من أمتي أقوام يستحلون الحر والحرير والخمر والمعازف. أخرجه البخاري. ከአቢ ማሊክ ተይዞ፣ ከማሊክ አባት፣ አልአሽዓሪ፣ ጎሳቸው አሽዓሪ የሆነ፣ رضي الله عنه፣ አላህ መልካም ስራቸውን ይውደድላቸውና፣ قال እንዲህ አሉ። قال رسول الله፣ የአላህ መልእክተኛ እኮ صلى الله عليه وسلم፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ እንዲህ አሉ። ليكونن፣ ለወደፊቱ እኮ ይኖራሉ። ليكونن፣ ለወደፊቱ እኮ ይኖራሉ። من أمتي፣ ከኔ ህዝቦች ውስጥ። ስለዚህ እሳቸው በህይወት በነበሩበት ሰዓት አልነበረም ማለት ነው። ليكونن من أمتي፣ ከኔ ህዝቦች እኮ ለወደፊት ይኖራሉ። أقوام፣ ሰዎች እኮ ይመጣሉ። يستحلون፣ ሐላል ሚሉ፣ በመሰረቱ ሐራም የነበረውን ነገር ሐላል ሊሉ የሚመጡ ደፋሮች እኮ ለወደፊት ይኖራሉ። يستحلون፣ ሐላል ሊሉ ምንን? الحر፣ ዝሙትን፣ ሐላል ሊሉ የሚመጡ ሰዎች አሉ አሉ። ስሙን ይቀይሩታል፣ ግን ዝሙት ነው ተግባሩ። ልብ በሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ወላጆቿ ሙህሪሞቿ ያልዳሯት ሴት ምን ፈጽማለች? ዝሙት ፈጽማለች አሉ። ሴት ልጅ ራሷን ልትድር አትችልም። ሚድራት ማን ነው? አባት ካለ አባት፣ አባት ከሌለ የአባት ወንድም፣ ከሌለ ልጅ፣ ልጅ ከሌለ ወንድም እያለ ለሴት ልጅ ሊድሯት ስልጣን የተሰጣቸው ሰዎች አሉ። ሴት ልጅ ግን ዛሬ ምን እያሉ ነው? I have a freedom, I can do everything by myself። እኔ ነፃ ሰው ነኝ፣ የፈለግኩትን ነገር እኔ እንደፈለግኩ ማድረግ እችላለሁ። እሺ፣ ችግር ሲደርስብሽስ ወንድሜ ሆይ ና ትያለሽ። ደግሞ ወንድ ልጅ ማንን ነው የሚፈራው? ወንድ ልጅ ማንን ነው የሚፈራው? ካላህ በታች ወንድን ነው የሚፈራው። ወንድሞች ያሏት መከታዎች ያሏት ከሆኑ ሊጨማለቅ ቢል ጋማ ይባላል። ሴት ግን ጥግ ጥጉን ያለ ወንድ በዛ በጓሮ በጓሮ ስትሄድ የማንም መጫወቻ ትሆናለች? አትሆንም። ኢስላም ለዛ ነው የሴት ልጅ ኃላፊነት በማን ላይ ነው ያስቀመጠው? በወንድ ልጅ ላይ። ሴት በማን ስር ነው ሆና የምትኖረው? በወንድ ስር። ይሄ ውርደት አይደለም። ውርደት ለሚመስላቸው ምስኪን ሴቶች ባለንበት ዘመን ማለት ነው። እስከ መቼ በወንድ ቁጥጥር ስር ገብተን ይላሉ። ወንድ ካልተቆጣጠረሽ ማን ይቆጣጠርሽ? አባትና እናት ሲቆጣጠሩን እኛን ሊከፋን ይገባል? አይገባም። ወከዛሊከ ሴትም ልጅ ምን ያስፈልጋታል? በባሏ፣ ባሏ ቢሞት ደግሞ በማን? ወንድ ልጆቿ ራሱ አላህ ወንድ ነው ያደረጋቸው። ወንድና ሴትን አላህ እኩል አድርጎ አልፈጠረም። ሰዎች እንደሚሉት ዛሬ እንደሚሰብኩት እኩል አድርጎ አልፈጠረም። ለሁላችንም የስራ ድርሻ ሰጥቶናል። ሴቶች የሚችሉትን ስራ ስለሚያውቅ ከሸሪዓ ራሱ እችን እችን ስሩ ብሏቸዋል። ወንድ ምን እንደሚችል ስለሚያውቅ እችን እችን ስሩ። ወንዶች ከሴት ጋር ሲኖሩ እንዴት ብለው መኖር እንዳለባቸው፣ ለምን ሴቶች ደካማዎች ስለሆኑ ሴትን በተመለከተ ታግሳችሁ እንዲህ አርጋችሁ እንዲህ ብላችሁ ሀከዛ። ወንድ ያለ ሴት፣ ሴት ያለ ወንድ መኖር አይችልም። ከምኑ ጋር? ለሁለቱም የተሰጣቸውን ደረጃ ብቻና ብቻ ይዘው። ሴቷ ያለ ቦታዋ የቤቱ መሪ ሆናለሁ ካለች፣ ወንዱን ሴት አድርጌ ላኑርህ ካለችው ነገሩ ይገለባበጣል አይገለባበጥም? ይገለባበጣል። ከዛ ትዳሩ ምን ይሆናል? ይፈርሳል። ኢስላም ደግሞ የሚፈልገው ምን አይነት ትዳር ነው? ከምድር አልፎ የሚቀጥለው ዓለም ጀነት ድረስ የሚዘልቅ ትዳር ነው የሚፈልገው። ስለዚህ ነቢዩ ምን አሉ ሰለላሁ ዐለይሂ ወሰለም? ዝሙትን የሚፈቅዱ ሰዎች ይመጣሉ አሉ። አላህ ነጃ ይበለን። ሁለተኛ ወል ሐሪር፣ ለወንድ ልጅ ሐር ልብስ መልበስ የሚፈቅዱ ሰዎች ይመጣሉ አሉ። ሐሪር ማለት ሐር ይባላል። ሐር ልብስ ለወንድ ልጅ አንድ ቦታ ላይ ብቻ ነው የተፈቀደው። ከዛ ውጭ አልተፈቀደም። ልብስ ስትገዙ ምን አድርጉ ማለት ነው? ባጅም ይባላል አይደል? ልብስ ላይ ሸሚዝም ከሆነ ከላይ የሚለበሱ ነገሮች እንደዚህ ስታደርጉት ከጀርባ ባጁ ላይ made of ይልና ከዚህ ከዚህ material ነው የተሰራው ለማለት SILK የሚል ቃል ካለ silk ይባላል። Silk ማለት ምን ማለት ነው? ሐር ማለት ነው። ለወንድ ልጅ ጀነት ላይ እንጂ ሐር ልብስ የተፈቀደለት እዚህ ምድር ላይ ሐር ልብስ ለወንድ ልጅ መልበስ አይችልም። ልክ ወንድ ልጅ ወርቅ የሚቀጥለው ዓለም ላይ አላህ የጀነት ያደርገን ተፈቅዷል። እዚህ ምድር ላይ ወርቅ መልበስ ይቻላል? አይቻልም። ሐር ልብስ መልበስ የሚፈቀደው ለወንድ ልጅ አንድ ቦታ ላይ ብቻ ነው ብያችኋለሁ። እሱም ምንድነው? እከክ በሽታ የያዘው ሰው ጨርቁ በጣም ለስላሳ ጨርቅ ስለሆነ ይሄ silk የሚባለው ሐር የሚባለው እከክ የያዛቸው ሰዎች ሰውነታቸው ይፈነዳዳል አይፈነዳዳም? ሲፈነዳዳ normal ጨርቅ ቢጠቀሙ ምን ያደርጋቸዋል? እላያቸው ላይ እየተለጠፈ እንዲህ ሲያላቁት ጭራሽ ቁስላቸው በጣም ያማቸዋል። Silk ግን በምን ላስረዳችሁ፣ በጣም ለስላሳ ነገር ነው፣ ሙልጭልጭ ነገር ነው። ምን አያደርጋቸው? ቁስላቸውን አይዝባቸው። ሌላ ደግሞ አላሁ አለም የራሱ ጥቅም ይኖረዋል። ሸሪዓ ያጸደቀው እከክ በሽታ ለያዘው ሰው ብቻና ብቻ ነው። ከዛ ውጭ ወንድ ልጅ ሆኖ ሐር ወይንም silk የተባለውን ልብስ መልበስ አይቻልም ነበር በዛ ዘመን አይደል? ነቢዩ ግን ምን አሉ ሰለላሁ ዐለይሂ ወሰለም?
ለወደፊቱ ይሄን የሚፈቅዱ ሰዎች ይመጣሉ አሉ። ምን እያሉ? ለምሳሌ 20% ብቻ እኮ ነው የተቀረው mixed with polyester ጨርቅ ይለዋል። እንደዚህ የሚባል እስልምና የለም። ጽድት የተከለከልናቸውን ነገሮች ምን ማድረግ? እርግፍ አድርጎ መተው። ሶስተኛ والخمر፣ መጠጥን፣ አስካሪ መጠጥንም እንደዚሁ ሐላል የሚሉ ሰዎች ይመጣሉ። ለምሳሌ ጠጅ መጠጣት የሚፈልጉ ሰዎች ብርዝ ነው ይሉሃል። ብርዝ ያስታውቃል አያስታውቅም? ብርዝ በሶሃባዎችም ዘመን ነበረ። ምን አይነት ብርዝ? የተምር ወይንም የማር ለስንት ቀን ብቻ ይዘጋጃል? 3 ቀን። ልክ 3 ቀን ካለፈ ምን ይደረጋል? ይደፋል። ዛሬስ ሽታው ራሱ ያስታውቃል ማሩ ሲበጠበጥ። ሳምንት ምን የቆየ ይሆንና አይ ብርዝ እኮ ነው፣ እዚሁ ቤት እኮ ነው የተዘጋጀው ይለዋል። እንዲህ የሚባል ነገር የለም። አላህ በስም አይሸወድም። ተግባራችን እናውቀዋለን አይደል? ስለዚህ ይሄ እንዲህ የሚፈሉ ነገሮች እንደነ ተምር፣ እንደነ ወይን፣ እንደነ ማር ያሉትን ወዲያው ለወዲያው በጥብጦ መጠጣት ይቻላል። ዛሬ በጥብጦ ለነገ ምን ሲሆን ጠለል ሲል መጠጣት ይቻላል። 3 ቀን ካለፈው ግን መጠጥ ሆኗል፣ አስካሪ መጠጥ ሆኗል። ይሄንንም የሚፈቅዱ ሰዎች ይመጣሉ አሉ። ወልመዓዚፍ፣ አራተኛው ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የሙዚቃ መሳሪያን የሚፈቅዱ ሰዎች ለወደፊት ይመጣሉ አሉ። አላህ ነጃ ይበለን፣ አላህ ነጃ ይበለን። ዛሬ ሰዎች ይከራከሩሃል፣ መከራከር በማይገባቸው ጉዳይ። ዝም ብላችሁ ምግብ ቤት ስትገቡ ወይ ካፌ ስትገቡ ቴሌቪዥን ይከፈታል አይደለ? ከዛ ምን ያደርጉታል? ያው ዝም ብሎ ሰው እንዲያየው እንጂ ድምፁ እንዲሰማ አይፈልግም አይደል? ድምፁን ያጠፉታል። እና ሰው ሲዘፍን ስታዩ፣ ማለት ሲደንሱ እስክስታ ሲሉ ምናምን ስታዩ ማለት የሚያስቅ ነገር እኮ ነው። በጤናቸው ነው ትላለህ ስለሚያሳብዳቸው። ከዛ ልክ ግን ድምፁ ተከፍቶ ስታይ ሰዎች ጭንቅላታቸውን ሲወዘውዙ ታያለህ። ምኑ ነው አደገኛ ማለት ነው? የሙዚቃ መሳሪያው እንጂ የሙዚቃ መሳሪያው የሌለ ጊዜ ማለት ነው ዝም ብለህ ስታያቸው አላህ አፊያ ያደርጋቸው፣ በቃ እንዲህ ታመው ነው አይደል ወይ ያስብላል አያስብልም? ያስብላል አያስብልም? ነቢዩ ሰለላሁ ዐለይሂ ወሰለም የሙዚቃ መሳሪያን አደጋ እንደሆነ ስለሚያውቁ ዛሬ የሉም፣ ለወደፊቱ ግን የሙዚቃ መሳሪያ ሐራም የሆነውን ሐላል የሚሉ ሰዎች ይመጣሉ አሉ። እሺ አሁን እነማን ደግሞ ይበልጥ የከፉ ናቸው? በኢስላም ስም ችግር የለም፣ ነሺዳ ነው እንትን ነው፣ ምን ችግር አለው ሙዚቃ ቢገባበት ይሉሃል። ላኢላሃ ኢለላህ፣ ላኢላሃ ኢለላህ። ይሄ ንጹህ ሃይማኖት በመጥፎ ነገር ሊበረዝ ይችላል? አይችልም። ስለዚህ ይሄ በአፍ የሚነፉ እንደነ ፍሉት የመሳሰሉትም ይሁን፣ በእጅ የሚነኩ እነ ክራር፣ እነ ጊታር የመሳሰሉት፣ እነ ፒያኖ፣ እነ ከበሮ፣ ሁሉም በቃ እነዚህ የሙዚቃ መሳሪያ የተባለ በጠቅላላ ሐራም። ምን ሲቀር ነቢዩ ሰለላሁ ዐለይሂ ወሰለም ለሴቶች መጫወቻ ያሉት ዶፍ የሚባል በአንድ ሳይዱ ክፍት በአንድ ሳይዱ ዝግ የሆነ እንዲህ እንዲህ የሚመታ ነገር አለ። ሴቶች የሰርግ ቀን የዒድ ቀን እንዲጫወቱ ተፈቅዶላቸዋል። ከዛ ውጭ የሙዚቃ መሳሪያ ይኸው أخرجه ማን ይላል? መልሱልኝ። أخرجه ቡኻሪ። ይሄን የቡኻሪ ሐዲስ የማይቀበሉ ሰዎች አሉ። 60ኛ ሐዲስ፣ وعن علي ابن أبي طالب رضي الله عنه قال: قال رسول الله صلى الله عليه وسلم: لعن الله من لعن والديه، ولعن الله من ذبح لغير الله، ولعن الله من آوى محدثا، ولعن الله من غير منار الأرض. رواه مسلم. ከዓሊይ ተይዞ ኢብን አቢ ጣሊብ የአቢ ጣሊብ ልጅ የሆኑት ረዲየላሁ አንህ አላህ መልካም ስራቸውን ይውደድላቸው ቃል እንዲህ አሉ። قال رسول الله የአላህ መልእክተኛ እኮ እንዲህ አሉ ሰለላሁ ዐለይሂ ወሰለም፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁን። لعن الله አላህ እኮ ረግሟል። من لعن ሚራገም ሚሳደብ የሆነን ሰው ማንን? والديه ወላጆቹን አባት እናቱን ምን የሚያደርግ ሚሳደብና ሚራገም። ሶሃባዎች በጣም ግራ ቢገባቸው ለነቢዩ ሰለላሁ ዐለይሂ ወሰለም ጠየቋቸው። በሌላ ሐዲስ እንዴት ሰው እናትና አባቱን ይሳደባል ሲሏቸው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሰውየው የሰው እናትና አባት ሄዶ ይሳደባል አሉ። እናትና አባቱን የሰደብክበት ሰውዬ አሚን አላሁመ አሚን ብሎ ነው የሚቀበል ወይስ ያንተው እናት እንደዚህ ትሁንልህ፣ አባትህ እንደዚህ ይግባልህ ምናምን ብሎ ይሳደብ? ስለዚህ ማን ነው ሰበብ የሆነው? እናትና አባቱ እንዲሰደቡ ማን ነው ሰበብ የሆነው? ይሄኛው ሰውዬ አይደለ? ስለዚህ ወንጀሉን የቀመሰው የሰው እናትና አባት ሄዶ ነክቶ የእሱን እናትና አባት በማስነካት ነው አሉ። ይሄው ይሄን ሰው ማን ረግሞታል? አላህ ረግሞታል። ለአነ አላህ፣ አላህ ረገመ። መን ለአነ፣ የሚራገም የሚሳደብ የሆነን ሰው፣ ዋሊደህ፣ ወላጅ አባቱን፣ ዋሊደይሂ የሚል ደግሞ ሌላ ዘገባ አለ፣ አባትና እናቱን። ወለአነ አላህ፣ አላህ እኮ ረግሟል። መን ዘበሐ፣ ያረደን ሰው፣ ሊገይሪላህ፣ ከአላህ ውጭ ላለ አካል እርድ ያረደ ሰው። ሀገራችን ላይ አላህ ሀገራችንን የተውሂድ ሀገር ያደርጋት። በተለይ ወደ ሰሜኑ የኢትዮጵያ ክፍል ለሰይፉ ጨንገሬ፣ ለአዳል ሞቴ፣ ለወሰን ጋሎ፣ ለራሂሎ፣ ለሻሺት፣ ለአንበሶ እና ለመሳሰሉት እያሉ ሚያዝያ ላይ እርድ የሚያርዱ ሰዎች አሉ። መስከረም ላይ እርድ የሚያርዱ ሰዎች አሉ። ሚያዝያ ላይ የሚያርዱት ምን ለማድረግ ነው? ሚያዝያ ብሎ ማን ይመጣል? ግንቦት። ግንቦት ብሎ ማን ይመጣል? ሰኔ። ግንቦትና ሰኔ ላይ እርሻ ስናርስ እባካችሁ አንበሶ ባንተ ማን ደርሶ ይሉታል። ጂን እኮ ነው፣ ጂን ነው። አንበሶ የምትባለው ጂን ሆይ አንተ ላይ እኮ የሚደርስብህ የለም፣ እባክህን የሰኔውን እርሻ ግጠመን፣ ልጆቻችንን ከበሽታ ጠብቅልን እያሉ ዶሮ፣ በግ፣ በሬ እንደ ሀብት ድርሻቸው የሚያርዱ ሰዎች አሉ። ሰይፉ ጨንገሬ የሚባል አለ። Color color አላቸው የሚያርዱላቸው ራሱ። ወሰንጋሎ ገብስማ ነው የሚሰጠው ይባላል። አሁን አልሐምዱሊላህ በረዥም ጊዜ ትምህርት እየተሰጠ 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 ሰዎች እየተመለሱ ነው። ከምን? ከዚህ አምልኮ። ሀታ መስከረም 1 የሚባለው በሀገራችን ላይ ምን ይላሉ? አዲሱ ዓመት እንዲቀናን ይሉና ዶሮ አርደው ደሙን የሚረጩ ሰዎች አሉ። ዶሮውን ደግሞ ከነነብሱ አንገቱን እንዲህ አዙረው ቀንጥሰው ይገሉትና እንዲህ አዙረው ሰፈራቸው ላይ የሚጥሉ ሰዎች አሉ። ከዛስ የምንድን ነው የሚሉት? የሟርት ዶሮ እንዳትረግጡ ልጆች ሆይ፣ የዛ ዶሮ እንዳይነካችሁ ብለው ቤት ውስጥ ፍትፍት ምናምን ያደርጉና ረጫጭተው ያን ሳትበሉ አትወጡም ይሏቸዋል ልጆቻቸው። ይሄ ሁሉ ምንድን ነው? ባዕድ አምልኮ ነው። ባዕድ አምልኮ ነው። ከአላህ ውጭ የሚታረድለት አካል የለም። ምን ማለት ነው? በአላህ ስም እንጂ አላህ ላዘዘው ጉዳይ እንጂ እርድ ማረድ አይቻልም። ከአላህ ውጭ ላለ አካል ያረደ ሰው ምንድን ነው? አላህ ረግሞታል። ጥሩ። ወለአነ አላህ፣ አላህ እኮ ረገመ። መን አዋ፣ ያስጠጋን ሰው። መን አዋ፣ ያስጠጋን ሰው። ማንን ያስጠጋ? ሙሕዲተን፣ በዲን ላይ አዲስ ነገር የሚያመጣን ሰው የሚያስጠጋ ሰው እኮ አላህ ረግሞታል። ስለዚህ በዲን ላይ በሃይማኖቱ ላይ አዳዲስ መንገድ የሚያመጡ ሰዎችን ምን ልናደርግ አይገባም? ልናስጠጋ፣ ለነሱ ቲፎዞ ልንሆን አይገባም። ኩኑ መዐል ሐቅ ነው፣ ከሐቅ ጋር ሁኑ። አራተኛስ? ወለአነ አላህ፣ አላህ እኮ ረግሟል። መን ገየረ፣ የቀየረን ሰው። መናር ማለት ምልክት ማለት ነው። መናር ምልክት፣ አልአርድ የምድርን ምልክት የቀየረ ሰው። ትርጉሙ ምን ማለት ነው? ለምሳሌ ሁለት ጎረቤታማቾች የሚለያቸው ምንድን ነው? አጥር ነው አይደለ? አንደኛው ሰውዬ ለምሳሌ ዝናብ በሆነበት ሰዓት ወይንም የአንዱ ቤት አባወራ እዚህ በሌለበት ሰዓት የቤቴን አጥር ላድስ ነው ይላል። ጎረቤት ምን ይላል? እሺ ይለዋል። ጎረቤት አያየኝም ብሎ አጥሩን ሲያስተካክል አንዲት ስንዝር እንኳን ለምን አይገባም? በሌላ ሐዲት መጥቷል። አንዲት ስንዝር የምታክል እንኳን የጎረቤቱ መሬት ልኬታ ድንበሩ ያለበትን የዘረፈ ሰው አሉ የቅያማ ቀን አላሁ ሱብሓነሁ ወተዓላ ሰባቱን ምድር ያሸክመዋል። ስለዚህ የመሬት ስርቆት ምንድን ነው ማለት ነው? ከትልልቅ ወንጀሎች ውስጥ ነው። አስለን ለሰው ልጅ ቀብር ሲገባ ከቁመቱ ልክ ውጭ የሚያስፈልገው ቦታ አለ እንዴ? አለ? የለም። ለቀብር የሚሆን ስራ ግን ተዘጋጅቶ መሄድ ነው አይደለ? ስለዚህ ያለን ንብረት ይበቃናል። የሰው መሬት ከመስረቅ በጣም ልንጠነቀቅ ይገባል። ጥሩ። 61ኛ ሐዲስ። وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: إن الله يغار وغيرة الله أن يأتي المؤمن ما حرم الله. متفق عليه. ከአባ ሁረይራ ተይዞ አላህ መልካም ስራቸውን ይውደድላቸውና أن رسول الله የአላህ መልእክተኛ صلى الله عليه وسلم قال፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ እንዲህ አሉ። إن الله አላህ እኮ يغار ይቀናል። وغيرة الله የአላህ መቅናቱ እኮ أن يأتي المؤمن አማኝ የሆነ ሰው መፈጸሙ መምጣቱ እኮ ነው። ما حرم الله አላህ የከለከለውን ዝሙት ሲሰራ አላህ ይቀናል አሉ። متفق عليه፣ ቡኻሪና ሙስሊም ተስማምተው ዘግበውታል። ይህን ሐዲት ይበልጥ የሚያብራራልን ሰዓድ የተባለ የመዲና ሶሃባ ነበር። ተጠየቀ። ሚስትህን ከሰው ጋር ብታገኛትስ የሚል ወሬ እዛው ዝም ብለው ሲያወሩ ምን አለ? ሚስቴን ሊያባልግ የመጣውን ሰው እገለዋለሁ አለ። ነቢዩ صلى الله عليه وسلم ምን አሉ? ሰዓድ በጣም ቅናተኛ ነው አሉ። ግልጽ ነው። ምን አይነት ቅናት? ትክክለኛና ተገቢ የሆነ ቅናት። ማንም ሰው ንብረቱን ለማንም አሳልፎ ሊሰጥ ወይም ንብረቱ በማንም ዱርዬና ባለጌ ሊነካበት አይገባም አይደል? ከዛ ምን አሉ? እኔ ደግሞ ከሰዓድ የበለጥኩኝ ቅናተኛ ነኝ አሉ። አላህ ደግሞ ከኔ የባሰ ቅናተኛ ነው አሉ። ምን ሲደረግ ነው አላህ የሚቀናው? أن يأتي المؤمن ما حرم الله፣ አላህ እርም ያደረገውን አንድ ባሪያ ሲሰራው። ነቢዩ صلى الله عليه وسلم ምን አሉ? الديوث لا يدخل الجنة፣ በሚስቱ፣ በሴት ልጆቹ፣ በአማኝ ሴቶች መጥፎ ነገር ዝሙት ሲሰራባቸው ማይቀና ሰው ጀነት አይገባም አሉ። الديوث፣ ደዩስ ማለት ማይቀና። ለምሳሌ የሆነችን ሴት አየሃት፣ ሙስሊም መሆኗን እያየህ ነው። የሆነ ወንድ አቅፎ እሷን ወደ ብልግና ቦታ ሊወስዳት እያየህ አንቺ አላህን አትፈሪም ወይ ማለት ካቃተ ወይም ደግሞ እንደው በቃ ምንም ማድረግ አልቻልክም እንበል። ይሄ የሚሰራው መጥፎ ስራ ግን በጣም ሳያናድድህ፣ ውስጥህን ሳያቆስለው፣ እንዴት ያላህ ድንበር ተጣሰ ሳትል ጭራሽ እንዲያው አቦ friend እኮ በጣም የጨሰ ነው ምናምን ካልክ አንተ በህይወት እየተጫወትክ ያለህ ራስን ወደ እሳት እየማገድክ ያለህ ነው። ምክንያቱም እየተጣሰ ያለው የማን ድንበር ነው? የአላህ ድንበር። አላሁ سبحانه وتعالى ምን አለ? وذروا ظاهر الإثم وباطنه፣ በግልጽም በድብቅም የሚሰሩ ወንጀሎችን ተዋቸዋል። ማን ነው እሱ? ዋናው በቁም ነገርነት የሚጠቀሰው ዝሙት፣ አገር የሚያበላሸው ማለት ነው። ከትዳር በፊት የሚፈጸም ግንኙነት። አላህ ነጃ ይበለን። እናንተ ልታስቡ የሚገባችሁ ከዚህ እድሜያችሁ ትልልቆቹ ገና ከዚሁ ዱዓ ማድረግ አለባችሁ። ደርሳችኋል። አላህ ሆይ የዱንያዬን ነገር አመቻችተህልኝ ወደማይረባ ነገር ሳልገባ በቶሎ ወደ ትዳር አስገባኝ ብላችሁ ልታስቡ ይገባል። ልጆቹ ከዚህ እድሜያችሁ ጀምሮ ዱዓ ማድረግ አለባችሁ። አላህ ሆይ እኔንም ትክክለኛ ሰው አድርገህ ለእኔ የምትመጥን ሴት ለወደፊቱ ለግሰኝ ብላችሁ ሁላችሁም ዱዓ ልታደርጉ ይገባል። ከትዳር ውጭ የሚደረጉ ግንኙነቶች በጠቅላላ አቂባቸው የተበላሸ ነው። አላህ ምን አለ? ወላ ተቅረቡ ዚና፣ ዝሙት እንዳትቀርቡ ካለ በኋላ ምን አለ? إنه ዝሙት እኮ كان فاحشة አስጸያፊ ነገር እኮ ነው አለ። وساء سبيلا መመለሻው ደግሞ የከፋ ነው አለ። አንተ ልጅ ወለድኩ ብትል እንኳን ማለት ነው፣ እኔ እቺ እኮ በጣም ወዳት ናት ምናምን ምናምን ይላሉ አንዳንድ ሰዎች። ከትዳር በፊት ምን ውዴታ አለና? የሰይጣን ስራ እንጂ። ከዛች ሴት አሁን ልጅ እንኳን ብትወልድ ብትሞት አይወርስህም። ልጅህ ደግሞ ተብየው በዝሙት የወለድከው የፈለገ ብር ይኖረው ከሱ መውረስ አትችልም። አየህ፣ የሰው ልጅ ግን የሚያገናኘው ትክክለኛው ጣቢያ የትኛው ነው? በሐላል መውለድ በሐላል መወለድ ነውና ምን ይሆናል? ትወራረሳለህ፣ የመሳሰለው ይሄዳል ማለት ነው። ኸይር፣ 62ኛ ሐዲስ። وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: حجبت النار بالشهوات وحجبت الجنة بالمكاره. متفق عليه. ከአባ ሁረይራ ተይዞ አላህ መልካም ስራቸውን ይውደድላቸውና أن رسول الله የአላህ መልእክተኛ صلى الله عليه وسلم قال የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። حجبت ተከባለች፣ النار እሳት እኮ ተከባለች፣ የጀሃነም እሳት፣ بالشهوات። ሸህዋ ማለት ምን ማለት ነው? ስሜት። ስሜት ማን የሚያመነጨው? የአብዛኛዎቻችን ነብስ የሚያመነጨው መጥፎ መጥፎ ነገር። እነዚህ ምን የሚያደርጉ ናቸው? حجبت النار እሳት እኮ የተከበበችው بالشهوات ለነብስ ደስ በሚሏት ነገር ነው ጀሃነም እሳት የተከበበችው። وحجبت الجنة ጀነት ደግሞ እኮ ተከባለች بالمكاره ለነብስ በጣም በሚከብዳት ነገር እኮ ተከባለች። ونهى النفس عن الهوى፣ ሰውየው ነብሱን ከስሜቷ ምን ያደረጋት ተቋቁሞ ነብሱን ያሸነፋት ሰው እኮ فإن له الجنة፣ ጀነት አለለት ለሱ። ኸይር፣ ወደዚህ ሐዲት እንመለስ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ መጀመሪያ ጀነትና ጀሃነብን እንደፈጠረ ጅብሪልን ምን አለው? ሂድና ጎብኛቸው አለው። ጅብሪል ሊያያቸው መጣ። ጀነትን አየ። ለአላህ መልስ ሲሰጠው ምን አለ? አንድም ሰው አይቀርባትም አለ። ይገባባታል ማለት ነው ከአጓጊነቷ። እሳትን ደግሞ አስመልክቶ ጅብሪል ምን አለ? አንድም ሰው አይቀርባትም አለ። አላሁ ስብሓነሁ ወተዓላ ይኸው እዚህ ሐዲት ላይ እንደተጠቀሰው ጀሃነብን በምን ከበባት? ለነብስ ደስ ደስ በሚሉ ነገሮች፣ በዘፈኑ፣ በመጠጡ፣ በማይረባ በማይረባው ነገር ከባበባት። ጥሩ። ጀነትንስ ለነብስ በጣም አስቸጋሪ ነገር በሆነው ፈጅር ሰላትን ተነስቶ መስገድ፣ ቁርአን መቅራት፣ ዝምድና መቀጠል፣ ብዙ ለነብስ አስቸጋሪ የሆኑትን ነገሮች በዛ ከበበ። ሂድ ለሁለተኛ ጊዜ ደግመህ ሂድና እይ አለው። ጅብሪል አየ፣ ምን አለ? የጀነቱን ጉዳይ አይቶ በጣም ተደነገጠ። ምን ይሆናል ብሎ ለነፍስ በጣም ፈታኝ ከመሆኑ አኳያ በቃ ብዙ ሰዎች እንደማይገቡባት፣ እሳትን ደግሞ ካየ በኋላ ምን አለ? የተከበበችበትን ለነፍስ በሚያምራት ነገር ስለሆነ የተከበበችው አብዛኛው ሰው እንደሚገባባት አወቀ ማለት ነው። ስለዚህ ከኛ የሚጠበቀው ምንድን ነው? ሸሪዓዊ ሚዛኖቻችንን አስቀምጠን ነፍስያችን የምትቀሰቅሰውን ነገር በሸሪዓ እየመለስን፣ ስጋችን የምትቀሰቅሰውን ነገር ስጋዋን በመግደል። ምሳሌ እናንተ እንደ ሰው ስሜት አላችሁ የላችሁ? አለ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ያ ማዕሸረ ሸባብ፣ እናንተ ወጣቶች ሆይ፣ መን ስተጣዐ ሚንኩሙል ባአተ፣ ከእናንተ ውስጥ የትዳርን ጣጣ የጨረሰ የቻለ ሰው ፈልየተዘወጅ፣ ያግባ፣ መፍትሄው ማግባቱ ነው አሉ። ፈኢን ለም የስተጢዕ፣ አቅሙ ግን ካልደረሰ፣ የቤት ኪራይ መክፈል ካልቻለ፣ ቀለብ ማምጣትና ሚስቱን ማስተዳደር ካልቻለ፣ ፈዐለይሂ ቢሰውም፣ አደራውን ጾም ይጹምና እቺ ስጋዊ የምትረብሸው ስሜቱ ምን ያድርጋት? በመጾም ይግደላት አሉ። ምክንያቱም ጾም ምን ስለሆነ አይን ይሰብራልና አሉ። ካልጾምክስ ያገኘውን ሁሉ ግጥም አድርገህ በፕሮቲን ከላይ እስከታች ከተሞላ የሚያልፈውን ሁሉ እንደ ፔንዱለም እንዲህ እንዲህ እያልክ አይተህ ከዛ በኋላ ወደ ምን ትሄዳለህ? ማየት ምን ያመጣል? ንገሩኝ። ማየት ምን ያመጣል? ሌላ ነገር ያስከትላል። ማን እንዳለን? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። የአይን ዝሙቱ ምን ማድረጉ ነው? ማየቱ። የእጅ ዝሙቱ ምን ማድረጉ ነው? መጨበጡ። የጆሮ ዝሙቱ ምን ማድረጉ ነው? መስማቱ። የእግር ዝሙቱ ምን ማድረጉ ነው? ወደ ዝሙት ቦታ መሄዱ። ይሄ ብልት የተባለው ጉዳይ ወይ ያረጋግጠዋል ወይ ያስተባብለዋል አሉ። ስለዚህ ይሄ የመጨረሻው ደረጃ ላይ የሚደረሰው ከምን አንስቶ ነው? አይን፣ ጆሮ፣ ይሄ ስለዚህ ነገር ማውራት፣ ስለ ሴትና ስለ ወንድ በእጅ ሄዶ መጨበጥ፣ ወደማይረባ ቦታ ሄዶ ፊልም ማየት የመሳሰለው። ስለዚህ ነፍስያችንን በጣም በቻልነው መጠን ልንቀጣት ይገባል። ወነሃ ነፍሰ ማለት ምን ማለት ነው? ነፍሱን የከለከላት ከምን? አኒል ሀዋ፣ እሷን መላ አካላትን ከምታስቸግርበት ከሆነ ነገር እሷን መከልከል። ዝም ከተባለችስ ኢነ ነፍሰ ለአማረቱም ቢሱእ፣ ነፍስ ሁሉ በጠቅላላ እኮ በመጥፎ አዛዥ ናትና አለ አላሁ ስብሓነሁ ወተዓላ። 63ኛ ሐዲት፣ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: من حمل علينا السلاح فليس منا، ومن غشنا فليس منا. رواه مسلم. عن أبي هريرة፣ ከአባ ሁረይራ ተይዞ ረዲየላሁ ዐንሁ፣ አላህ መልካም ስራቸውን ይውደድላቸውና፣ أن رسول الله፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ ቃል እንዲህ አሉ። መን፣ ያ ግለሰብ፣ መን ስለ አንድ ሰው ነው የተወራው፣ ሌሎች ሰዎችንም ያካትታቸዋል። እዚህ ባህሪ ውስጥ የተጠቀሱ መን ሐመለ የመዘዘ የጠቆመ፣ አለይና በእኛ ላይ፣ አስላሕ ስለት ያለውን መሳሪያ፣ ቢላዋ ይሁን ጦር ይሁን መሳሪያ ይሁን፣ እኛ ሙስሊሞች ላይ የጠቆመብን ሰው እኮ ፈለይሰ ሚና ከኛ አይደለም። አላሁ አክበር። አላህ ነጃ ይበለን፣ አላህ ነጃ ይበለን። በሸሪዓችን ሌላ ሐዲት መጥቷል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ?
ወደ ወንድሞቻችሁ በመሳሪያ አትጠቁሙ አሉ። ለምሳሌ ቢላዋ ይዣለሁ፣ በግ ወይ በሬ ላርድበት፣ ላቅምስን። አንዳንድ ሰዎች ይጃጃላሉ አይጃጃሉ? ይጃጃላሉ አይጃጃሉ? ኢስላምን ስለማያውቁ ማለት ነው። አ አ ይላሉ። ወደ ወንድሞቻቸው እየጠቆሙ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ወደ ወንድሞቻችሁ በመሳሪያ አትጠቁሙ አሉ። ፈኢነ ሸይጣነ የንዚዑ አሉ። ምክንያቱም ሰይጣን ከእጁ ይመነጭቀዋል አሉ። ከዚህ ምን ያዝን? መጥፎ ቦታ ላይ ስትሆን ሸይጣን ባንተ ላይ እንደሚሾም ይኸው ነቢዩ ነገሩ። ከዛስ ፈየቀኡ ፊ ጀሀነም አሉ። በዚህም ሰበብ እሳት ውስጥ ይገባል አሉ። ማን ነው እሳት ውስጥ የሚገባው? ያሳሳተው ሰይጣን፣ እሱማ ተረጋግጦለታል። ወደ ወንድሙ የጠቆመው እንዲህ። እሺ፣ አሁን ከዚህ ሐዲስ የምትይዙት መጀመሪያ ላይ እንደዚህ አ አ ምናምን ሲል የቀልድ ነው የምር ነው? የቀልድ ነበረ እኮ አይደል? ወደ ወንድም ግን ቀልድ የለም። ገብቶሃል? አንዳንድ ሰዎች መሳሪያ ይዘው ምናምን አ ይላሉ። ከዛ ለካ እዛ ውስጥ አንድ ጥይት ነበረች፣ ተቀባብሎበት እኮ ገደለው ይባላል። እንዴ አይነት ቀልድ አለ እንዴ? እንዴት ይታሰብሃል ወደ ወንድምህ? ይኸው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ለቀልድ አይቻልም ያሉት ነቢይ የምርማ አሉ። ወደ ወንድሙ ወደ እህቱ ላኢላሃ ኢለላህ ወዳሉት ሰዎች እንዲህ መሳሪያ ያነሳው ሰው ከኛ አይደለም አሉ። ከነቢዩ ሰለላሁ ዐለይሂ ወሰለም ካልሆን ከማን ነው መሆን የምንፈልገው? ስለዚህ አደራ አደራ አደራ፣ ይሄ ደም ማፍሰስ የተባለን ጉዳይ የማንንም ደም ከማፍሰስ ልንጠነቀቅ ይገባል። በተለይ እንደ ወጣት ስታስቡት የሆነ ሰው ምን ላይ ይጥላችኋል? የሆነች ትንሽዬም ነገር ከተነሳች መስጠት ነው፣ ማስገባት ማስተንፈስ ነው ምናምን ይላል አይልም? ወጣት ይላል አይልም? ይላል። እችን ስሜት ምን ማድረግ? መግደል። እችን ስሜት ዋጥ ማድረግ። ሁለተኛውስ ወመን ገሸና አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ያታለለን ፈለይሰ ሚና ከኛ አይደለም አሉ። ይህን ሐዲት ራሳቸው በምሳሌ አብራርተውታል። የሆነ ሰው ገብስ ሊሸጥ መዲና ላይ በጆንያ አድርጎ ከላይ ደረቋን አስቀምጧታል። እሳቸው እጃቸውን ሰበሰቡና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ውስጥ ገቡና ከስር እርጥቡን ገብስ ይዘውት ወጡ። ምንድን ነው ይሄ አሉት። እርጥቡን ማለት እርጥቡን ከስር አድርጎ ምን ሊያደርግ ነበረ? ደረቁን ከላይ አሳይቶ ሰዎች ሰፍ ብለው ሲመጡ ከላዩ ጋር አብሮ ከስር ያለውን እርጥብ ደባልቆ ሊሸጥላቸው። ከዛ ምን አሉት? መን ገሸና ያታለለን ፈለይሰ ሚና ከኛ አይደለም አሉት። ዛሬስ ተመልከቱ፣ ገብስ ረጠበ፣ ደረቀ። ማታለል አይግባበት እንጂ የተባለው ገብሱ ገብስ ነው አይደለም? ገብሱ እኮ ገብስ ነው፣ ረጠበ እንጂ አይደለም። ዛሬ ምን ይደረጋል? አላህ ነጃ ይበለን። ጤፍ ላይ ጀሶ ይገባል። ጀሶ አወቃችሁ? ግርግዳ የተደገፍከው ግርግዳው ኬሚካሉ፣ ኬሚካሉ። እንጀራ ላይ ምን ይገባል? ጀሶ ይገባል። በርበሬ ላይ ምን ይገባል? ሸክላ ቤት የሚሰራበት። ቂቤ ላይ ምን ይገባል? ሙዝ። ሙዝ ቶሎ የሚበላሽ ነገር ነው አይደለም? የሚበላሽን ነገር ምን ውስጥ ለረዥም ጊዜ የሚቆይ ቂቤ ውስጥ ይከተታል። አረ ሌላ ሌላ ምን አርደው ያብሉ በምን ታውቃለህ? በዚህ ዘመን አላህ ነጃ ይበለንና። ይሄ ሁሉ ግን ምን ይመስላችኋል? አላህን ጠንቅቆ አለማወቅ፣ አላህን ጠንቅቆ አለማወቅና አለመፍራት እንጂ አላህ ዘንድ ቆማለሁ ያለ ሰው ለትንሽ ነገር ሂሳብ ይሰራል ተብሎ ሲያበቃ እንጀራ ላይ ጀሶ ጨምሮ welcome to ጀና ግባ ጀነት ተብሎ ይገባል። እንደ ቀልድ ሂሳብ ይሰራል አይሰራም? ሂሳብ ይሰራል አይሰራም? አስካሪ መጠጥ የሚሸጡ ሰዎች አሉ። ሀሺሽ የሚሸጡ ሰዎች አሉ። ብሎም ብሎም ደግሞ ማለት ነው አላህ ነጃ ይበለን፣ የሰው አካል የሚሸጡ ሰዎች አሉ። ወደዚህ ወደ ሊቢያ Europe እንገባለን ብለው የሚሄዱ ወንድሞቻችን በበረሃ ሲሄዱ ይያዛሉ። መቼም ድሃ የማንም መጫወቻ ነው። አኼራ ላይ ግን ሂሳብ አለ። ይይዟቸውና ሀብታሞች ምናምን ካሉበት ሆነው ኩላሊታቸው fail አረገ ምናምን ይባላል አይደል? ድሃውን ያስቆሙና እነዚህ ሽፍቶች አስተኝተው ይቀዱና ኩላሊቱን አውጥተው ለሀብታሞች ይሰጣሉ። ስለዚህ ሌብነቱ አንድ ደረጃ ዘሎ የት ገባ ማለት ነው?
የሰው ዕቃ መስረቅ፣ የሰው አካል ማለት ነው። ስለዚህ እኛ ሙስሊሞች በጣም ብዙ የተዘፈቅንባቸው ወንጀሎች አሉ። ኢስላም ማለት ላኢላሃ ኢለላህ ብሎ በምላስ መናገር ብቻ አይደለም። ሃይማኖቱ የምን ሃይማኖት ጭምር ነው? የተግባር ጭምር ነው። በቀንም በሌሊትም አገር ውስጥም ከሀገር ውጭም ጌታ አላሁ ስብሓነሁ ወተዓላ ህጉ ሊከበርለት ይገባል። ብዙ የማጭበርበር ስራ ውስጥ እኛ ሙስሊሞች አለንበት። አላህ ይመልሰን፣ አላህ ይመልሰን። እውነተኛ እሱም ብናቀው ኖሮ ግን እንዲህ አይነት ነገር ውስጥ ባልገባን ነበር። የሰው ሞባይል ይሰረቃል። የተሰረቀውን ሞባይል የሚገዛ ሰው አለ። አልተረዳችሁም ወንድሞች? የተሰረቀ ዕቃ መግዛት ይቻላል? አይቻልም። ለምን? አሰማሪው ማን ሆንክ ማለት ነው? ዝረፍና ይዘህና እያልክ አንተው ራስህ አሰማሪ ሆንክ። ብዙ በዚህ ስራ የተሰማሩ ሰዎች አሉ። አላህ ነጃ ይበለንና ሙስሊም ለአላህ ህግ እጁን የሰጠ ነው መሆን ያለበት። ሌብነት ቀልድ አይደለም። ምክንያቱም ሰዎች አንዴ በሌብነት ገንዘብ ከለመድክ በኋላ ከዛ በኋላ ሰርተህ የምታገኘው ይጣፍጥሃል። ምክንያቱም በሌብነት አሰብኩ የሰው ስልክ ሰርቀህ 30,000 ብር ታገኛለህ፣ 40,000 ብር ታገኛለህ። ከዛ በኋላ ትመለሳለህ? አትመለስም። አላህ ካዘነልህ በቀር። ስለዚህ ይኸው ማጭበርበር ከኢስላም አይደለም። አንድ ሐዲስን ጨምር። 64ኛ ሐዲስ። وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: من كذب علي متعمدا فليتبوأ مقعده من النار. رواه مسلم. ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ قال رسول الله የአላህ መልእክተኛ እኮ እንዲህ አሉ ሰለላሁ ዐለይሂ ወሰለም፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁን። መን ከዘበ የዋሸ ሰው፣ ዐለየ በእኔ ላይ የዋሸ ሰው፣ ሙተዓሚደን አውቆ ሆን ብሎ የኔ ተግባር እንዳልሆነ እያወቀ ነው ብሎ የዋሸብኝ ሰው፣ ፈልየተበዋዕ ያመቻች፣ መቅዓደሁ መቀመጫውን፣ ሚነናር ከጀሃነም እሳት በኩል መቀመጫውን እራሱ ይምረጥ፣ እራሱ ያስተካክል። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ላይ መዋሸት ዲን ላይ እንደ መዋሸት ነው። እሳቸው ብለዋል ብሎ ያላሉትን ያወራ ሰው ምን እያደረገ ነው? የእሳቸውን ዲን በእሳቸው ስም እያጠፋ ነው። የሚገባውም የጀሃነም እሳት ስለሆነ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን ከዘበ የዋሸ ሰው፣ ዐለየ በእኔ ላይ፣ ሙተዓሚደን ሆን ብሎ የዋሸ ሰው፣ ፈልየተበዋዕ ያመቻች፣ መቅዓደሁ መቀመጫውን፣ ሚነናር ከእሳት አሉ። አላሁ ስብሓነሁ ወተዓላ መጨረሻችንን ያሳምርልን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።